بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين. حكم التصوير والفيديو، الدرس العاشر. وسئلت اللجنة الدائمة للإفتاء أيضا السؤال الآتي: إني أعمل في إحدى الدوائر الحكومية في وظيفة مصور، وأقوم بالتصوير في المناسبات، وذلك عن طريق آلة الكاميرا، وعلمت أن التصوير حرام وهو تصوير الإنسان. أرجو إفتائي في هذا لأبتعد عما يغضب الله تعالى. حفظكم الله ووفقكم لما فيه الخير. أهل العلم የእውቀት ባለቤቶች በተስዊር ዙሪያ ምን አይነት ሐሳብ እንዳላቸው፣ ምን አይነት አቋም እንዳላቸው እያየን የመጣ ነው። ማንኛውም ህይወት ያለው ነገር ዑሙመን በእጅ የሚሳልም ይሁን በቀለም የሚቀባም ይሁን ወረቀት ላይ፣ ግድግዳ ላይ፣ blackboard ላይ፣ ከተለያዩ ሰሌዳዎች ላይ ሊሆን ይችላል። ወይም እንጨት፣ የተለያየ ነገር ሰዎች በመጥረብና በመቦርቦር ሊሆን ይችላል። በካሜራም ሊሆን ይችላል። በማንኛውም መልኩ ህይወት ያለውን ነገር መቀረጽ ሐራም ነው። የሚቀረጸው የሆነው አካልም ከወንጀሉ ተካፋይ ነው የሚለውን እያየን የመጣ ነው። ተጨማሪ በደርሳችን اللجنة الدائمة للإفتاء ተጠይቀው ምን እንዳሉ እንመልከት። وسئلت اللجنة الدائمة للإفتاء أيضا ባለፈው ደርሳችን መጨረሻ ላይ የነሱን ፈትዋ አይተን ስለነበረ ነው أيضا ያለው። ለምን አንድ ሰው ብለዋል፣ ባለፈው ደርሳችን መጨረሻ ላይ ያየነው إذا اضطر الإنسان إلى شيء من ذلك ፎቶ ማለት ነው ለመነሳት አንድ ሰው ከተገደደ اضطر ብለዋል። አስገዳጅ የሆነ ነገር ካገኘው ከተገደደ بدون محض اختياره ምንም አይነት ምርጫ ሳይኖረዋል፣ ምንም አይነት አማራጭ ሳይኖረው ከተገደደ كأن تطلب منه صورة لجواز سفره ለፓስፖርት ከተፈለገ ብለዋል። ለፓስፖርት ከተፈለገ أو لمنحه التابعية ለተለያዩ እሱን ተከታይ ለሆኑ ስጦታዎች ለመንጃ ፍቃድ ሊሆን ይችላል፣ ለመታወቂያ ሊሆን ይችላል። ለነኚህ ነገሮች አስገዳጅ ነገር አምጣ ከተባለ ጃዘ ለሁ ዛሊከ ብለዋል፣ ይፈቀድለታል። ግን መዐ ከራሃቲ ቀልቢህ ሊተስዊር ያንን መቀረጽን እየጠላ እያለ ብለዋል። መጥላት አለበት ያን ነገር እየጠላ ሱብሃንአላህ ፎቶ ይነሳ። አሁን ጉርዱ ፎቶ ነው ተመልከቱ። ለፓስፖርት፣ ለመንጃ ፍቃድ፣ ለመታወቂያ፣ ለንግድ ፍቃድ ሊሆን ይችላል። ضሩራ ከሆነ አስገዳጅ ከሆነ ጉዳዩ ይነሳ ብለዋል። ይነሳና ይስጥ። ነገር ግን ሲነሳ ግን እየጠላ ብለዋል። ደስተኛ ሆኖ የሚቀርብ ሰው ካለ የሚቀረጸው አካል ራሱ ከወንጀሉ ተካፋይ ነው ብለዋል። ወደፊት እናያለን። وسئلت اللجنة الدائمة للإفتاء أيضا السؤال الآتي የሳዑዲ ቋሚ የፈትዋ ቋሚ ኮሚቴዎች ማለት ነው ተጠየቁ። ቀጣዩን ጥያቄ ነው የተጠየቁት። إني አላቸው፣ ይሄን እረክዙበት ሁሉንም የሚመለከት ስለሆነ ማለት ነው። إني እኔ أعمل እሰራለሁኝ አላቸው። ጠያቂው في إحدى الدوائر الحكومية አለ፣ ከመንግስት መስሪያ ቤቶች አንዱ ላይ እሰራለሁ አላቸው። دوائر ማለት جمع دائرة أي مجموعة ማለት ነው። ከመንግስት መስሪያ ቤቶች አንድ መስሪያ ቤት ውስጥ እሰራለሁኝ አላቸው።
في إحدى الدوائر الحكومية ከመንግስት መስሪያ ቤቶች ውስጥ አንድ መስሪያ ቤት ውስጥ እሰራለሁኝ። የምሰራው ስራ ደግሞ في وظيفة مصور ይላል። ፎቶግራፍ አንሺ ስራ ውስጥ እሰራለሁኝ። ከመንግስት መስሪያ ቤት ውስጥ ነው የሚሰራው። የሚሰራው ደግሞ ምንድነው? ፎቶ መቀረጽ፣ ፎቶ ማንሳት ነው ማለት ነው። في وظيفة مصور በፎቶግራፍ አንሺ ስራ ውስጥ እሰራለሁኝ፣ ፎቶ ቀርጻለሁኝ። وأقوم እቆማለሁ بالتصوير በ تصوير ፎቶ በማንሳት في المناسبات የተለያዩ አጋጣሚዎች ሲኖሩ አለ። እዚህ መስሪያ ቤቱ ላይ ከመንግስት መስሪያ ቤት ውስጥ ነው የሚሰራው። ሲሰራ ማለት ነው የሚሰራው ስራ مصور ነው፣ ፎቶ ነው የሚያነሳው ማለት ነው። ካሜራ ይዞ ነው የሚቀርጸው ማለት ነው። وأقوم بالتصوير ተስዊርን ተፈጻሚ ያደርጋለሁኝ في المناسبات ከተለያዩ አጋጣሚዎች ላይ አለ። የተለያዩ አጋጣሚ ሊኖር ይችላል፣ ስብሰባ ሊኖር ይችላል። የተለያየ አጋጣሚ ሲኖር ስራዬ ይሄ ነው አለ። وذلك ይህም ደግሞ የምሰራው ማለት ነው عن طريق آلة الكاميرا በሌላ ነገር አይደለም። ተመልከት፣ ስዕል እየሳለ አይደለም፣ ወይም በሐውልት መልክ አይደለም። የተለያየ አጋጣሚ ሲኖር ብቻ ካሜራ ይዤ በካሜራ እቀርጻለሁኝ፣ ስራዬ ይህ ነው አላቸው። ሚዲያ ላይ ተሰግስጋችሁ ይህን ስራ የምትሰሩ ሰዎች አላህን ፍሩ የሚል መልእክት አስተላልፋለሁ። አላህ Subhanahu Wa Ta'ala ልትፈሩ ይገባል። ጥያቄውን ተመልከቱ። ይሄ ጥያቄ ሁሉንም የሚመለከት ሰው ነው። ሁሉንም ሰው ይመለከታል። ዑለማዎች ምን አይነት ፈትዋ እንዳደረጉ እንመልከት። ወዛሊከ አን ጠሪቅ አለት ካሜራ፣ ካሜራ ይዤ ፎቶ ቀርጻለሁኝ የተለያየ ሙናሰባት አጋጣሚ ነገር ሲከሰታል። ወዓሊምቱ እኔ ደግሞ ተረዳሁኝ አነ ተስዊራ ህይወት ያለውን ነገር መቀረጽ ሐራሙን ሐራም ነው የሚለው እውቀቱ ደረሰኝ፣ መረጃ ደረሰኝ፣ ተማርኩኝ፣ አወቅኩኝ አለ ማለት ነው። ወሁወ ተስዊሩ ልኢንሳን እሱም ደግሞ ሰውን መቀረጽ ህይወት ያለው ነገር ስለሆነ ሰውን መቀረጽ ሐራም ነው የሚለው ደርሶኛል አላቸው። አርጁ ኢፍታኢ ፈትዋ ታደርጉልኝ ዘንድ ተስፋ አደርጋለሁ አላቸው። አርጁ ኢፍታኢ ፊ ሃዛ ይሄን ነገር በተመለከተ ልትነግሩኝ ፈትዋ ልታደርጉልኝ ምላሽ ልትሰጡኝ ተስፋ አደርጋለሁኝ። ሊአብተዒደ እርቅ ዘንድ አላቸው። ፈትዋ አድርጉልኝ፣ ንገሩኝ፣ እውነታውን ቁጭ አድርጉልኝ አላቸው። ሊአብተዒደ እርቅ ዘንድ አላቸው። ዐማ ዩግዲቡ ላህ ተዓላ አላህ ስብሓነሁ ወተዓላን የሚያስቆጣ ከሆነ ነገር እርቅ ዘንድ ፈትዋ ስጡኝ፣ መልስ ስጡኝ፣ መልስ ያስፈልገኛል በማለት ጥያቄ አቀረበላቸው። ሐፊዘኩም ላሁ አላህ ይጠብቃችሁና ወወፈቀኩም ሊማ ፊህ ልኸይሩ ኸይር ላለው ነገር አላህ ተውፊቁን ይለግሳችሁና ስኬታማዎች ያደርጋችሁና አላህን ከሚያስቆጣ ነገር መራቅ እፈልጋለሁኝና ፈትዋ አድርጉልኝ። እኔ ሰው ነው የምቀርጸው፣ ከመንግስት መስሪያ ቤቶች ውስጥ ሰው ቀርጻለሁኝ። ስራዬ ይሄ ነው፣ ሌላ ስራ የለኝም። ሐራም በካሜራ ነው የምቀርጸው፣ ሐራም ነው የሚለው ደርሶኛል። እርቅ ዘንድ አላህን ከሚያስቆጣ ነገር እርቅ ዘንድ ፈትዋ አድርጉልኝ በማለት ጥያቄውን አቀረበ ማለት ነው። ምን ብለው እንደመለሱ ዑለማዎች ማለት ነው ምን ብለው እንደመለሱ እንመልከት። ፈአጃበት ቢቀውሊሃ ዑለማዎች ማለት ነው እንዲህ ሲሉ ፈትወ ለጅነት ዳኢማ ሳዑር ላይ መምለካ ላይ ያሉ ዑለማዎች እንዲህ ሲሉ መልስ ሰጡ ማለት ነው። ተስዊሩ ኩሊ ማ ፊህ ሩሑን ህይወት ያለውን ነገር ማንኛውንም መቀረጽ አሉ። አሁን የሚቀርጽበትንም ነገር ተናግሯል። የሚቀርጽበትንም ነገር ተናግሯል። በካሜራ ነው የምቀርጸው ብሏል። በካሜራ መቀረጽ ችግር የለውም እያሉ ተጃጅለው ህዝብ የሚያጃጅሉ ሰዎች ምንም አይነት መረጃ እንደሌላቸው ትረዱና ትገነዘቡ ዘንድ ማለት ነው። በካሜራ ነው የምቀርጸው ብሏቸዋል። መንግስት መስሪያ ቤት ላይ ነው የምሰራው ብሏል። ወዚፋዬ ይሄ ነው ብሏል።
ሐራም ነው የሚባል መረጃ ደርሶኛል። እናንተ ተጨማሪ ፈትዋ ትሰጡ ዘንድ ከጅላለሁኝ፣ አላህን ከሚያስቀይምና ከሚያስቆጣ ነገር መራቅ ስላለብኝ አላቸው። ሲመልሱ ምን አሉ? ተስዊሩ ኩል ማ ፊህ ሩሑን፣ ሩህ ያለውን ነገር በአጠቃላይ መቀረጽ አሉ። ሚን ኢንሳንን የሰው ልጅም ይሁን አው ሐየዋንን ማንኛውም እንስሳ ይሁን ሐራሙን ሐራም ነው አሉት። ህይወት ያለው ነገር ህፃን ልጅ ይሁን አዋቂ ይሁን ሴት፣ ወንድ፣ ሽማግሌ፣ አሮጊት ሴት፣ እንስሳ፣ ግመል፣ ዝሆን፣ ዝንጀሮ፣ አዕዋፋት፣ ማንኛውም ነገር እርግብ ሊሆን ይችላል፣ ዝሆን ሊሆን ይችላል፣ አንበሳ፣ ማንኛውም ዶሮ ሊሆን ይችላል። ህይወት ያለውን ነገር በአጠቃላይ መቀረጽ ሐራም ነው አሉት። በምንም በምንም ይሁን ሐራም ነው እየተባለ ነው አሁን ሰዎች እየተጫወቱበት ያለው ማለት ነው። ዑለማዎች ሐራም ነው እያሉ ሐላል ነው እየተባለ እየተነገራቸው አሁን ሰዎች እየተጫወቱበት ይገኛሉ ማለት ነው። ተስዊሩ ኩል ማ ፊ ሩሑን ሚን ኢንሳንን አው ሐይዋን ሐራሙን አሉት። ሰዋኡን ካነ ተስዊሩ ያ ቀረጸው ቢሆንም እኩል ነው አሉ። ቢረስሚ በረስምም ቢሆን አሉ። በስዕል መልክ ማለት ነው። ረስም ብሎ ማለት ስዕል ማለት ነው። በስዕል መልክ ሊሆን ይችላል። አንድ ሰው የተለያየ ቀለም ይዞ ማለት ነው። Blackboard ላይ ሊሆን ይችላል፣ ሰሌዳ ላይ ሊሆን ይችላል፣ ወረቀት ላይ ሊሆን ይችላል፣ ከተለያየ ጨርቅ ላይ ሊሆን ይችላል፣ ማንኛውም ነገር ላይ ግድግዳ ላይ ሊሆን ይችላል፣ አጥር ላይ ሊሆን ይችላል። ህይወት ያለውን ነገር መቀረጽ ሐራም ነው አሉት። ሰዋኡን ካነ አተስዊሩ ቢረስሚ በቀረጻ መልክ ሊሆን ይችላል፣ ማለትም በስዕል መልክ ሊሆን ይችላል፣ እየሳለ ማለት ነው፣ ቀለም ይዞ በመሳል ሊሆን ይችላል። አው ነሲጂ ወይም በነሲጅ ሊሆን ይችላል አሉ። በጨርቃ ጨርቅ ማለት ነው። ቢረስም ሊሆን ይችላል። አው ነሲጅ አላቸው ባለሙያዎች ማለት ነው። ይሄ እንደ ጥልፍ የሚጠቀሙት ነገር ሰዎች ማለት ነው። ጥልፍ ላይ የተለያየ ነገር ይቀርጻሉ። የሰው ቅርጽ ሊያስቀምጡ ይችላሉ። የዝሆን ስዕል፣ የአንበሳ ስዕል፣ የግመል ስዕል፣ የእርግብ ስዕል፣ የተለያዩ አዕዋፋት ስዕል ሊያስቀምጡ ይችላሉ። ምን ላይ? በጨርቅ ላይ ማለት ነው። በጥልፍ መልክ ማለት ነው። አው ሰብጊ ወይም በማቅለም ሊሆን ይችላል አሉ። በቀለም ማለት ነው። በቀለም ቀለም ተጠቅመው ማለት ነው ህይወት ያለውን ነገር ይቀርጻሉ ማለት ነው። ሰዎች ህይወት ያለውን ነገር የሚያስገኙበት መንገዱ በጣም በርካታ ነው። እኛ ጉዳዩ ከመንገዱ አይደለም፣ ከወሲላው አይደለም። ህይወት ያለውን ነገር ማስገኘታቸው ብቻ ነው ሰዎች ማለት ነው። አዊል ካሜራ በካሜራም ይሆናል። አዊል ካሜራ አለቀ፣ ተዘጋ በቃ ማለት ነው። በካሜራም ይሆናል። አው ገይሪ ዛሊከ በሌላም በሌላም ይሁን ወደፊት ቴክኖሎጂ ምን እንደሚያመጣ እናውቅም እኛ። ህይወት ያለው ነገር ሰዎች ለመቀረጽ የተለያየ ነገር ሊፈጥሩ ይችላሉ። በምንም በምንም መልኩ በካሜራም ይሁን በቀለም እያቀለሙም ይሁን በጥልፍ መልክም ይሁን በስዕል መልክም ይሁን ህይወት ያለውን ነገር መቀረጽ ሐራም ነው አሉት። ወሰዋኡን ካነ ሙጀሰመን ሙጀሰም ቢሆንም እኩል ነው አሉት። ሙጀሰም ማለት አካል ያለው ጥላ ያለው፣ ፀሐይ በምስራቅ ስትወጣ በምዕራብ በኩል ጥላ ይኖረዋል። ፀሐይ ወደ ምዕራብ ስትዘነበል ደግሞ ወደ ምስራቅ ጥላ ይኖረዋል ማለት ነው። ይሄ በሐውልት መልክ የተዘጋጀው ማለት ነው። በሱም ይሁን አው ገይረ ሙጀሰሚን አካል የሌለውም ይሆናል። ሁሉም ሐራም ነው አሉ። لعموم الأحاديث الثابتة الدالة على تحريمه ይሄ ነው على تحريمه ሐራም በመሆኑ ሐዲሶች ተረጋግጠዋልና አሉ። لعموم الأحاديث ሐዲሶች አቅፍ ስለሆኑ الدالة የሚያመላክቱ የሆኑ ሐዲሶች አቅፍ ስለሆኑ على تحريمه ተስዊር ሐራም መሆኑን የሚያመላክቱ ሳቢት የጸደቁ የሆኑ አሐዲሶች አቀፍ ስለሆኑ በካሜራም ይሁን ቀለም በማቅለምም ይሁን በጥልፍ መልክም ይሁን በስዕል መልክም ይሁን ህይወት ያለውን ነገር ሙጀሰም አካል ያለውም ይሁን አካል የሌለው የሰው ልጅም ይሁን ሐይዋንም ይሁን በአጠቃላይ ሐራም ነው በማለት ነዕም ነገሮች ማለት ነው።
ተውባ እንዳደርግ ንገሩ ይብሏቸዋል። ፈትዋ ተደረገለት ማለት ነው። ፈታዋ ኢስላሚያ ሙጀለድ 4 ገጽ 359 ላይ ተመልከቱት። ከዛ የተወሰደ ማለት ነው። ኢዘን በካሜራ ይቻላል እያለ የሚያራግብ የሆነ ሰው፣ ፈትዋ የሚያደርግልህ የሆነ ሰው ትክክል አለመሆኑን እወቅ ነው። ትክክል አለመሆኑን እወቅ። እያየን የመጣ ነውም ይኸው ነው። ሐራም ነው ሐላል ነው የሚል አንድም መረጃ አታገኝም። አበደን። ልጅህንም ይሁን ባለቤትህን፣ እናትህን፣ ወንድምህን የምትቀርጽ ከሆነ ትገባለህ። ምክንያቱም ተስዊሩ ኩል ማ ፊ ሩሕ ሚን ኢንሳን አው ሐይዋን ሐራም ነው የተባልከው። ሚን ባብ ضሩራ ከሆነ ለፓስፖርት፣ ለመንጃ ፍቃድ፣ ለመታወቂያ ናም የግድ ነው። ضሩራ ተገደሃል። በዛው ልክ ያን መቀረጽን ማለት ነው ፎቶ መነሳትን ልብህ እየጠላው ነው የተባለው። ضሩራ ነው፣ ልብህ እየጠላው ተገልገለው ማለት ነው። ከዛ ውጭ አይቻልም። አላህን ፍራ፣ አላህን ፍሪ። ሐራም ነው፣ ከባድ ቅጣት ነው የተዘጋጀላቸው ይህን እያደረጉ ያሉ ሰዎች ማለት ነው። አሸዱ الناس عذابا يوم القيامة المصورون የተባለው لعن الله المصورين አላህ ከረሕመቱ ያባራቸው ብሎ መልእክተኛው ዓለይሂ ሰላቱ ወሰላም ረግሟል። وسئلت اللجنة الدائمة للإفتاء أيضا السؤال الآتي. አሁንም اللجنة الدائمة للإفتاء ቀጣዩን ጥያቄ ተጠየቁ። ይሄ ደግሞ ይሰመርበት በደንብ ጆሮህን ክፈትና አዳምጠው አዳምጪው። ጥያቄው ምንድነው የሚለው? ወረደ ለዕኑ المصورين بالكسر فهل يشمل المصورين بالفتح وهل ورد فيهم دليل خاص؟ فأجابت بقولها: كما أن الأدلة وردت في لعن المصورين وتوعدهم بالنار في الدار الآخرة، فكذلك الذي يقدم نفسه من أجل أخذ صورة له داخل في ذلك. إهن ضع عليه خطين تحته ደግመህ ደጋግመህ አስምረው። አይኔን አይመለከተኝም፣ እኔ አልቀርጽ፣ እኔ ምን አሻኝ፣ ዛቻው የመጣበት የሚቀርጸውን ካሜራ ይዞ የሚጃጃለውን አካል ነው እያልክ እንዳትል አንተንም እንደሚመለከትህ በደንብ አስምርበት ነው። አንተንም እኔንም እሷንም ይመለከታል የምናደርገው ከሆነ ማለት ነው። ለጅነዋ اللجنة الدائمة ተጠየቁ። ምን የሚል ጥያቄ ቀረበላቸው? ወረደ መጥቷል፣ ለዕኑል ሙሰዊሪን ህይወት ያለውን ነገር የሚቀርጹ የሆኑ ሰዎች፣ ፎቶ የሚያነሱ ሰዎች መረገማቸው መጥቷል። በሐዲስ ተረግመዋል አለ። እንደተረገሙ በሐዲስ መጥቷል። ለዐነ المصور ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። የሚቀርጹ ሰዎች ቢልከስሪ የሚቀርጸው አልሙሰዊር ይባላል በአረበኛ ቋንቋ እስመል ፋዒል ስለሆነ ማለት አልሙሰዊር ቢልከስሪ አለ። ይሄ ሙሰዊርን በተመለከተ የሚቀርጸውን አካል በተመለከተ የመጣው መረጃ ይሄ ለዕና እርግማን፣ ይሄ እርግማን فهل يشمل المصورين የሚቀረጹ ሰዎችንም ያቅፋቸዋልን ነው ጥያቄው። ወሳኝ ጥያቄ ነው። ለአንተም ለኔም ለሷም ወሳኝ ነው። فهل يشمل ይሄ እርግማኑ ያቅፋል المصورين የሚቀረጹ የሆኑ ሰዎችንም ያቅፋል። بالفتح المصورين اسم المفعول ማለት ነው። ፎቶ የሚነሱ ሰዎችን ወይንስ አንሺዎችን ብቻ ፎቶ የሚያነሱን ብቻ ነው የሚመለከተው ወይንስ የሚነሱትንም? እንተቢህ ሴቶች ጓደኛ ለጓደኛ አንድ ላይ ተሰባስባችሁ አንዷ ሌላኛውን ፎቶ የምታነሳ ከሆነ አንሺዋም ተነሺዋም በጀዋል ማለት ነው ወይም ካሜራ ይዛ ከሆነ እዚህ ውስጥ ትገባለች። ሁለቱም ይገባሉ አይገቡም? ምክንያቱም ሙሰዊሩ የምትቀርጸው አካል መግባቷ ምንም አያጠራጥርም፣ መረጃ ስለመጣ የምትቀረጸው ትገባለች አትገባም ነው ጥያቄው። ወንዶች እርስ በርሳቸው ተሰባስበው አንዱ ሌላኛውን የሚቀርጽ ከሆነ የሚቀርጸው የሆነው አካል አያጠራጥርም፣ አላህ ከረህመቱ ያባረው ተብሎ እንደተረገመ ማለት ነው። طيب የሚቀረጸው ሰው ይገባል አይገባም ነው ጥያቄው። አሁን ጉዳዩ እነሱንም የሚቀረጹትን አካሎች ይመለከታል ወይንስ አይመለከትም ነው። እንደ ቀለል አድርገን መመልከት የለብንም። የእሳት ጉዳይ ነው።
أشد الناس عذابا يوم القيامة የእሳት ጉዳይ ነው፣ የጀሃነም ጉዳይ ነው። ልትቀልድበት አይገባም። የእርግማን ጉዳይ ነው። አላህ ከረህመቱ ያባረው ነው። ነብዩ ዓለይሂ ሰላቱ ወሰላም በአንደበታቸው ረግመዋል። ርዕሱ ከባድ ነው። ቀለል ተደርጎ የሚታይ ነገር አይደለም። ሰዎች ከወለድ ሲያስጠነቅቁ፣ ከዝሙት ሲያስጠነቅቁ፣ ከአስካሪ መጠጥ ሲያስጠነቅቁ ምንድን ነው? ሰዎች እሳት እንዳይገቡ አይደል እንዴ? ይሄም የው እሳት እንዳይገባ ነው። ሰዎችን እሳት የሚያስገባ ነገር ስለሆነ ማለት ነው። طيب وهل ورد فيهم የሚቀረጹ የሆኑ ሰዎችን በተመለከተ መጥቷልን? ደሊሉን መረጃ ኻሱን ለየት ያለ የሆነ መረጃ መጥቷልን ወይንስ እንዴት ነው የሚል ጥያቄ ነው የቀረበላቸው። ፈአጃበት ቢቀውሊሃ ለጅናዋ እንዲህ ስትል መለሰች። ለጅናዎቹ እንዲህ ሲሉ መለሱ ዑለማዎች ከማ አነ አልአድለተ መረጃዎቹ ወረደት እንደመጡ ሁሉ ፊ ለዕን ልሙሰዊሪነ ህይወት ያለውን ነገር የሚቀርጹና የሚስሉ ፎቶ የሚያነሱ ሰዎችን በተመለከተ በመርገም ረገድ አላህ ከረህመቱ ያባራቸው የሚለው መረጃ እንደመጣ ሁሉ ወተወዑድህም ቢናር በሳት ማለት ነው እንደተዛተባቸው ሁሉ ፊ ዳር አልአኺራ በመጨረሻው ዓለም በሳት እንደተዛተባቸው ሁሉ ተመልከት። ህይወት ያለው ነገር የሚቀርጹ ሰዎች አላህ ከረህመቱ ያባራቸው የሚል መረጃ መጥቷል አሉ። ከዛሊክ በመጨረሻው ዓለም በሳት እንደተዛተባቸው ሁሉ ፈከዛሊከ እንዲሁ ተመሳሳይ ነው። አለዚ ያ ሰው ዩቀድሙ ነፍሰሁ ራሱን አሳልፎ የሚሰጥ ማለት ነው። ራሱን አዘጋጅቶ የሚቀርብ የሆነ ሰው ማለት ነው። ፈከዛሊከ አለዚ ዩቀድሙ ነፍሰሁ ዛቱን አሳልፎ የሚሰጥ የሆነው አካል ማለት ነው። ሚን አጅሊ አኽዚ ሱረትን ለሁ ለሱ ሰዎች ሱራ ፎቶ ማለት ነው ያነሱት ዘንድ ራሱን አሳልፎ የሚሰጥ የሆነውም ዳኺሉን ፊ ዛሊከ እዚህ ውስጥ ይገባል እያሉ ያሉት ይገባል፣ አታመልጥም ማለት ነው። ነስአሉ ላህ ሰላመተ ወልዓፊያ ፊ ዱንያ ወልአኺራ። ትገባታለህ፣ ትገቢያታለሽ፣ አያመልጥም። ሙሰዊሩም ሙሰወሩም ይገባል ማለት ነው። ሙሰዊራዋም ሙሰወራም ካለች ሁሉም ይገባል እያሉ ማለት ነው። የሚቀረጸው የሆነው አካል ሚን ባቢ ضሩራ ከሆነ ተገዶ ከሆነ ነዓም ለመንጃ ፍቃድ፣ ለፓስፖርት፣ ለመታወቂያ ضሩራ ለሆነ ነገር ልቡ እየጠላ ነዓም ያን የተፈለገውን ቀድር ተነስቶ ይስጥ፣ አሊያ ይገባል ነው። ضሩራ ስለሆነ ከወንጀሉ ታመልጣለህ። እዛ ላይ ተገደህ ስለሆነ አንተ ፈቃደኛ አይደለህም፣ ቢእኽቲያሪክ አይደለም የምታደርገው ማለት ነው። አሊያ ለሚቀርጹት አካሎች የመጣው ዛቻና እርግማን የሚቀረጸውንም አካል ይመለከተዋል ነው። ይህ ዑለማዎች ፈትዋ ነው። ምን ታደርገዋለሽ? አይ ዝም በላቸው የራሳቸው ጉዳይ የምትል ከሆነ እንደፈለክ ደስ እንዳለህ መቀጠል ትችላለህ። የሚያስገድድ የለም፣ ማንም አያስገድድህም። ውጤቱን ግን ታገኛለህ ወደፊት ነው ያለው። ይህ ነው። كما أن الأدلة وردت في لعن المصورين وتوعدهم بالنار في الدار الآخرة فكذلك እንዲሁ ተመሳሳይ ነው አሉ። الذي يقدم نفسه ራሱን አሳልፎ የሚሰጥ من أجل أخذ صورة ይያዝ ዘንድ ማለት ነው። ሱራ ፎቶ ይነሳ ዘንድ ማለት ለሁለቱ داخل في ذلك እዚህ ውስጥ ይገባል አሉ። قال الله تعالى አላህ عز وجل በቀጣዩ ቁርአን አንቀጽ እንዲህ ብሏልና አሉ وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره إنكم إذا مثلهم. وقال تعالى في قصة ثمود كذبت ثمود بطغواها إذ انبعث أشقاها فقال لهم رسول الله ناقة الله وسقياها فكذبوه فعقروها فدمدم عليهم ربهم بذنبهم فسواها ولا يخاف عقباها. እነኚህን ሁለት አንቀጾች በመረጃነት አጣቀሱ ማለት ነው። قال الله تعالى አላህ عز وجل እንዲህ ሲል በቀጣዩ ቃሉ ገልጿል አሉ። وقد نزل عليكم አላህ سبحانه وتعالى በእናንተ ላይ በእርግጥ አወረደ ይላል። في الكتاب በመጽሐፉ ውስጥ أن إذا سمعتم በሰማችሁ ጊዜ آيات الله የአላህ سبحانه وتعالى አንቀጾች በሰማችሁ ጊዜ يكفر بها ويستهزأ بها ሰዎች ማለት ነው በአላህ አንቀጾች ሲክዱባትና ሲክዱበትና ሲያላግጡበት በምትሰሙ ጊዜ ይላል። إذا سمعتم آيات الله يكفر بها በእርሷ ሰዎች ሲክዱባት በአንቀጹ ማለት ነው ሲክዱና ويستهزأ بها በአንቀጾቹ አሁንም ሲላገጥባት ሰዎች ሲያላግጡ ከሰማችሁ فلا تقعدوا معهم ከእነርሱ ጋር አብራችሁ አትቀመጡ ማለትን አላህ በእናንተ ላይ በእርግጥ አውርደዋል ነው። አትቀመጡ የሚል መልእክት አላህ አስተላልፏል። حتى يخوضوا ሰዎች እስከሚገቡ ድረስ ከእነርሱ ጋር አትቀመጡ፣ في حديث غيره በሌላ ወሬ ውስጥ እስከሚዘፈቁና እስከሚገቡ አትቀመጡ። إنكم እናንተ ያን ጊዜ አብራችሁ ቁጭ የምትሉ ከሆነ ማለት ነው። إنكم إذن የሚለው እናንተ ያን ጊዜ مثلهم نعم የነሱ ቢጤ የነሱ አቻ ትሆናላችሁ፣ ተመሳሳዮች ትሆናላችሁ ብሏል አላህ Subhanahu Wa Ta'ala። ሱረቱ ኒሳ 140 አንቀጽ ላይ ይሄን መልእክት አላህ ዐዘ ወጀለ አስተላልፏል። ይሄ መረጃ ነው አለ። طيب እንዴት መረጃ እንደሆነ እንመለከታለን። وقال تعالى في قصة ثمود ሰሙድ ማለት ነው የሷሊህ ህዝቦችን በተመለከተ ታሪካቸውን ሲናገር አላሁ ዐዘ ወጀለ እንዲህ ብሏል። ከዘበት ሰሙድ ሰሙድ አስተባበለች ይላል። ቢጦግዋሃ ወሰን በማለፍ ድንበር በማለፍ ወሰን በማለፍ አስተባበለች ይላል። ኢዝ انبعث አሽቃሃ ከመካከላቸው ጠማማ የሆነ ሰው በተነሳ ጊዜ ከመካከላቸው ጠማማ የሆነው ሰው በተነሳና በተንቀሳቀሰ ጊዜ ሰሙዶች ወሰን በማለፍ አስተባበሉ ይላል። ለምንድን ነው ጠማማቸው የተንቀሳቀሰው? ነዓም ለመግደል ማለት ነው። ፈቃለ ለሁም ረሱሉላህ የአላህ መልእክተኛ ሷሊሕ ዐለይሂ ሰላም ሷሊሕ አሏቸው ለሰሙዶች ማለት ነው። ናቀተላሂ ወሱቅያሃ የአላህን ግመልና መጠጧን ተውላት፣ ይችን ግመል እንዳትተናኮሏት፣ ውሃም ከመጠጣት እንዳትከለክሏት ብለው አስጠነቀቋቸው ማለት ነው። አስጠነቀቋቸው። ፈቃለ ለሁም ረሱሉላህ ሷሊሕ ዐለይሂ ሰላም ሷሊሕ ለሰሙዶች ማለት ነው አሏቸው፣ ናቀተላህ የአላህን ግመል ተዋት እንዳትነኩ፣ ወሱቅያሃ መጠጧንም እንዳትነኩባት፣ አይናም የመጠጥ ተራዋ አላት የመጠጥ ተራዋንም እንዳትነኩባት ትጠጣ ብለው አስጠነቀቁ ማለት ነው። ፈከዘቡሁ አስተባበሉትም፣ ሷሊሕን አስተባበሏቸው እና ፈዐቀሩሃ ከዛም ወጓት ገደሏት ግመሏን። ፈደምደመ ዐለይሂም ረቡሁም አላህ ስብሓነሁ ወተዓላ ማለት ነው ሁሉንም ማለት ነው ሙሉ በሙሉ አጠፋቸው፣ ደመደመባቸው፣ በጥፋት አጠፋቸው ሙሉ በሙሉ ማለት ነው። ፈደምደመ ዐለይሂም ረቡሁም ጌታቸው ሙሉ በሙሉ አጠፋቸው፣ ቢዘንቢህም በወንጀላቸው ምክንያት። ፈሰዋሃ ቅጣቱንም ማለት ነው እኩል በቅጣት እኩል አደረጋቸው። ከመካከላቸው አንድም ያመለጠ የለም፣ አስተካከላትም ቅጣቷን ይላል። አንድም ከመካከላቸው የተረፈ የለም፣ አመድ አደረጋቸው ሁሉንም ማለት ነው። ወላ የኻፉ ዑቅባሃ አላህ ስብሓነሁ ወተዓላ ፍጻሜዋን አይፈራም ይላል። ማለትም ሙሉ በሙሉ እኩል በኩል አንድ እንኳ ሳያስቀር ማጥፋቱ እነኚህን ሙጅሪሞች አመፀኛ የሆኑ ሰዎችን ሲያጠፋቸው አላሁ ዐዘ ወጀለ የእነኚህ ሰዎች ፍጻሜዎቹ ቅጣት በመሆኑ አላህን ቅንጣት አያሰጋውም ይላል። አላህን የሚያሰጋውና የሚያስፈራው የሚያስጨንቀው ነገር የለም። በአላህ ላይ አጸፋ የሚመልስ አንድም አካል የለምና ማለት ነው። ይሄ ሱረቱ ሸምስና ሱረቱ ኒሳ ላይ ያለው ራሱን ማለት ነው ፏ አድርጎ ቀርጹኝ ብሎ የሚቀርብ የሆነ ሰው ፎቶ የሚያነሱ በሆኑ ሰዎች ላይ የመጡ መረጃዎች እሱንም ይመለከቱታል። ፎቶ የሚያነሳ ሰው የሳት ነው ተብሏል። አላህ ከራህመቱ ያባረው ተብሏል። ወይም አላህ ከራህመቱ ያባረረው ተብሏል። ኃይለኛ ዛቻ የሚጠብቀው ሰው ነው። ይሄ ዛቻ ፎቶ የሚነሳ የሆነውንም አካል ይመለከተዋል ለሚለው ይህን መረጃ አቀረቡ። ከዛ ምን አሉ? ቃለ አብዱልዋሂድ እብኑ ዘይድን አሉ። አብዱልዋሂድ እብኑ ዘይድ የተባለው እንዲህ አለ ይላሉ። قلت للحسن يا أبا سعيد፣ ለሐሰን አልበስሪ የአባ ሰዒድ አልኳቸው። ሐሰን አልበስሪ ቅጥል ስማቸው አቡ ሰዒድ ይባላልና የአባ ሰዒድ አልኳቸው። أخبرني እስኪ ንገረኝ፣ عن رجل ስለ አንድ ሰው ንገረኝ አልኩት ይላል። ሐሰን አልበስሪን እስኪ ስለ አንድ ሰው ንገረኝ አልኳቸው ይላል። قلت للحسن يا أبا سعيد أخبرني عن رجل لم يشهد فتنة ابن المهلب። እብኑ ልሙሀለብ የሚባል ሰው የፈተና ባለቤት ነው። በጊዜው በነበረ በሙስሊም መሪ ላይ ያመፀ በየዚድ እብኑ ዓብድልመሊክ ላይ ዑመር ብኑ ዓብድልዓዚዝ ከሞቱ በኋላ የተተካው የዚድ እብኑ ዓብድልመሊክ ይባላል። በሱ ላይ ያመፀ ሰው ነበረ። ይሄ እብኑል ሙሀለብ የሚባለው እሱም ስሙ የዚድ ይባላል። የዚድ እብኑል ሙሀለብ ነው የሚባለው። ስለሱ ፈተና እሱን ፈተና በተመለከተ ያልተሳተፈ የሆነ ሰው አለና እስኪ ንገሩኝ አላቸው። أخبرني عن رجل لم يشهد ያልተሳተፈ ያልተገኘ ስለሆነ ሰው فتنة ابن المهلب የእብኑል ሙሀለብ ፈተናን በተመለከተ ፈተናው ያልተገኘ ስለሆነ ሰው ንገረኝ። طيب إلا أنه ነገር ግን سكت بلسانه በምላሱ ዝም ብሏል፣ አልተሳተፈም፣ ፊትና ውስጥ አልገባም፣ በምላሱም አልተናገረም፣ ጸጥ ብሏል። ورضي بقلبه በልቡ ግን ደስተኛ ነው አለ። ፈተናውን በልቡ ተቀብሎታል ማለት ነው። እብኑል ሙሀለብ ያቀጣጠለውን ፈተና በንጉሶች ላይ በወቅቱ አመፅ አድርጓልና ያንን ፈተናውን በልቡ በደስታ የተቀበለ ሰው አለ። በአንደበቱ ግን አልተናገረም። ጥሩ ነው ቀጥሉ፣ ተከተሉት እያለ ቅስቀሳ አላደረገም። ልቡ ግን ያን ነገር በደስታ ተቀብሎታል። ፈተናው ውስጥ አልተገኘም። ኢላ አነሁ ሰከተ በሊሳኑ በአንደበቱም ዝም ብሏል። ግን ወረዲየ ቢቀልቢሂ በልቡ ግን ደስተኛ ፍቃደኛ ነው አላቸው። እና ስለዚህ ሰው ንገረኝ፣ የዚህ ሰው ፍርዱ ሁክሙ ምንድነው የሚለው ጥያቄው የቀረበው ለሐሰን አልበስሪ ማለት ነው። ቃለ የብነ አኺ አሉት ሐሰን አልበስሪ ሲመልሱ የወንድሜ ልጅ ሆይ አሉት፣ ከም የዱን ዐቀረት ናቀተ በሷሊሕ ጊዜ የአላህን ግመል ማለት ነው ሲገሏት ግመሏን የወጓትና የገደሏት ስንት እጆች ናቸው? ስንት እጅ ነው ግመሏን የገደላት የወጋት አሉት። ይኸው ዓሊሞች እንደዚህ ናቸው። አንተ ነገሩ መረጃ የለውም እያልክ ስትዋዥቅ፣ ዓሊሞች ግን በአጭር መንገድ መረጃ አቅርቦልሃል ማለት ነው። ግመሏን የገደላት ስንት የወጋት ስንት እጅ ነበረ እስኪ ንገረኝ አሉት። ቃለ የብነ አኺ አሉት ሲመልሱለት ከም የዱን ስንት እጅ ነው ዐቀረት ናቀተ ስንት እጅ ነው ግመሏን ወግቶ የገደለው የሷሊህን ግመል ማለት ነው። ናቀተላህ የምትባለውን ግመሏን የገደላት ስንት እጅ ነው አሉት። ቃለ ቁልቱ የዱን ዋሂደቱን አንድ እጅ ብቻ ነች። ኢድ እንበዐሰ አሽቃሃ ቁርአን እንደሚነግረን ማለት ነው። አንድ ጠማማ ብቻ ነው ተነስቶ የወጋት ማለት ነው። ቁልቱ አልኩኝ አለ ራሱ ጠያቂው አካል አብዱልዋሂድ እብኑ ዘይድ የተባለው ራሱ መለስ ቁልቱ የዱን ዋሂደቱን አንድ እጅ ብቻ ነው ግመሏን የገደላት አሉ። ቃለ ሐሰን አልበስሪ ምን አሉት? አለይሰ ቀድ ሀለከ አልቀውሙ ጀሚዓን ቢሪዳሁም ወተማሊሂም አሉት። አለይሰ አይደለምን? ቀድ ሀለከ አልቀውሙ ሰሙዶች ባጠቃላይ አመፀኞች ባጠቃላይ ሰሙዶች አላለቁምን? ጀሚዓን ሁሉም አላለቁምን አሉት። ቢሪዳሁም አያችሁ ደስተኞች በመሆናቸው እጃቸውን አላስገቡም እኮ። ግመሏን ጠብቆ የወጋት አንድ አካል ብቻ ነው። ከመካከላቸው ያለ ሸቅይ ጠማማ እድለቢስ እሱ ብቻ ነው የወጋት። ነገር ግን ሴራው ላይ አሉበት፣ ልባቸው ደስተኛ ነው፣ በመገደሏ ፈቃደኞች ናቸው። ታዲያ ክስተቱ እንዲከሰት ያደረገው ግመሏን የገደላት አንድ ሰው ሆኖ እያለ አላህ ዐዘ ወጀል እሱን ብቻ አይደለም ያጠፋው፣ ሁሉንም ያጠፋቸው። አለይሰ ቀድ ሀለከ አልቀውሙ ጀሚዓን ቢሪዳሁም ደስተኞች በመሆናቸው ምክንያት ወተማሊሂም أي ቢትባዕህም እሱን በመከተላቸው ምክንያት ተከትለውታል፣ ቀጥል ብለውታል፣ ጥሩ ሐሳብ ነው ብለዋል፣ ደግፈውታል፣ ተው ብለው አልከለከሉም።
رواه الإمام أحمد في الزهد፣ ኢማሙ አሕመድ አዙህድ ከተሰኘ ኪታባቸው ላይ የጠቀሱት ይህንን ድርጊት ሐሰኑል በስሪ ተጠይቀው የመለሱት መልስ ማለት ነው። فهاتان الآيتان እነኚህ ሁለቱ የቁርአን አንቀጾች ሱረቱ ኒሳና ሱረቱ ሸምስ ላይ ያሉት ሁለቱ አንቀጾች تدلان ያመለክታሉ على أن الراضي ደስተኛና ፍቃደኛ የሆነ ሰው፣ ደስተኛና ፍቃደኛ የሆነ ሰው بالفعل በአንድ ተግባር፣ አንድ ተግባር ሰዎች ሲፈጽሙ ማንኛውም ተግባር ይሁን ሰዎች ሲፈጽሙ ደስተኛ የሆነ ፍቃደኛ የሆነ ሰው كالفاعل ተግባሩን እንደሚተገብረው ከሚተገብረው ጋር ተመሳሳይ መሆኑን ሁለቱ የቁርአን አንቀጾች ያመላክታሉ። ይሄ ነው በቃ ቁርአንና ሱናን ዑለማዎች የሱና ዑለማዎች በተረዱት በእነሱ አረዳድ በእነሱ ግንዛቤ እንረዳ የምንለው ለዚህ ነው። አሊያ ወድቀህ ትቀራለህ፣ ወድቀህ ትቀራለህ፣ ገደል ትገባለህ፣ ጉድጓድ ውስጥ ይከቱሃል። ይሄ ነው አንድ ነገር ሲፈጸም በዛ ነገር ላይ ራዲ ከሆንክ ናም ከልፋኢል ወንጀሉን እንደሚፈጽመው ሰው ነው አንተ የምትሆነው። ነገር ግን አሉ ወላ የድኹሉ አይገባም ፊ ዛሊከ እዚህ ውስጥ አይገባም አሉ መን እቅተضት ضሩረቱ አስገዳጅ ሁኔታ ላይ የወደቀ ማለት ነው። መን እቅተضት ضሩረቱ ضሩራ ማለት ነው ያስፈረደችበት የሆነ ሰው አየእኹዘ ሱረተን ለሁ ለሱ የሆነ ሱራ ማለት ነው ይቀረጽ ዘንድ ፎቶ ይነሳ ዘንድ ሁኔታው ያስገደደው የሆነ ሰው እዚህ ውስጥ አይገባም እንጂ አሊያ ضሩራ ከሌለ ፎቶ የምትነሳ ከሆነ ትገባታለህ ትገባታለህ። ለዐነ አላሁ አልሙሰውር የሚለው ውስጥ ትገባለህ አንተም ራስህ። ለምን ያ የሚቀርጸው የሆነውን አካል በደስታ ተቀብለዋልና ፋ ብለህ ያሳይሃል። አረ ይሄ ፎቶ አላማረም እንዳዲስ ይላል። ወይም እሱ اعتراض ያደርጋል። ወይም አንተ ላ አይኔ በደንብ አልወጣም እንደዚህ ትክክል አይደለሁም እንደገና እሱን አጥፋና እንደገና አንሳኛል። ደስተኛ ነህ ማለት ፈቃደኛ ነህ ማለት ነው። ልብ ላይ ምንም አይነት ጥላቻ የለህም ማለት ነው። ፈቃደኛ ነህ፣ ትገባታለህ ነው። ትገባት አትገባም የሚል ሰው ካለ طيب እናያለን ነው። ካሁን በፊት አሳልፈናል። ሼክ ሷሊህ አልፈውዛን ሐፊዘሁላሁ ተዓላ ምን እንዳሉ አይተናል ካሁን በፊት ማለት ነው። በዛው ኪታብ ላይ አሳልፈናል። ነብዩ አለይሂ ሰላቱ ወሰላም የሳት ነው እያሉ የአላህ መልእክተኛ አለይሂ ሰላቱ ወሰላም የሳት ነው እያሉ ላ አይደለም ብሎ የሚል ሙተፈልሲፍ ብለዋል። አይ ናም በዛው ኪታብ ላይ ገጽ 14 ላይ አሳልፈናል። ምን ብለዋል? ኩሉ ሙሰውሪን ፊናር ብለው መልእክተኛው አሉ። ሁሉም ህይወት ያለው ነገር የሚቀርጽ የእሳት ነው ብለው ወየእቲ ፉላኑ ወየቁሉ ላ ኢላ እገሌ ደግሞ እገሌ ይመጣና ላ አይገባ አልሙሰውሩ ቢልፎቶግራፊ ለይሰ ፊናር በካሜራ መልክ የሚቀርጽ የሆነው ሰው የእሳት አይደለም እያለ ይመጣል አሉ። መልእክተኛው የእሳት ነው እያሉ እሱ ግን አይደለም ይልሃል አሉ። ይሄን ያለውን ሼክ ሷሊህ አልፈውዛን ምንድን ነው ያሉት? ሙተፈልሲፍ ነው ያሉት። ፍልስፍና ውስጥ የተዘፈቀ የሆነ ብለዋል። ፍልስፍና ውስጥ የተዘፈቀ የሆነ ሰው ነው ብለዋል። አይና ለስሜት የተንበረከከ የሆነ ሰው እንደሆነ ነው በቃ የገለጹት ማለት ነው። ያለው ይሄ ነው። ትገባለህ እየተባልክ ነው ያለው። ዶሩራ አስገድዶ ከሆነ ለፓስፖርት፣ ለመንጃ ፍቃድ፣ ለመታወቂያ ዶሩራ ምንም ምንም ብቻ ለዶሩራ አስገዳጅ ለሕክምና ጉዳይ ሊሆን ይችላል። አስገዳጅ ለሆነ ነገር ከተከሰተ ያን ጊዜ የምትፈጽመው ሚንባብ ዶሩራ ነው። ልብህ እየጠላው ማለት ነው። ተጠያቂ አትሆንም አንተ ማለት ነው። اللجنة الدائمة للبحوث العلمية والإفتاء አንደኛው ሙጀለድ ገጽ 678 ላይ ተመልከተው ነው። ትገባለህ ነው። አሁን ጥያቄው የቀረበው ስለማን ነው? ስለ ሙሰወር ስለሚቀረጸው አካል ነው። አይዋ ይሄን መልእክት ሲሰማ የሚያንገሸግሸው ሰው እንደሚኖር እርግጠኛ ነኝ፣ እርግጠኛ ነኝ። በተዘዋዋሪ መንገድም እየደረሰኝ ነው። በአሁኑ ሰዓት ይሄን ርዕስ ለምንድን ነው የምታነሳው? እሳት እኮ እየተባልክ ነው ያለው። አላህ ከረህመቱ ያባርርህ እየተባልክ፣ አላህ አባርሃል እየተባልክ ነው ያለው።
ጀነት ትገባለህ ተባልክ እንዴ? ጀነት ትገባለህ። ፎቶ የሚያነሳ የሚቀረጽና የሚቀረጽ ሰው ፎቶ ጀነት ይገባል አይደለም እኮ እየተባልክ ያለው፣ እሳት ነው እየተባልክ ያለው። እሳት ነው እየተዛተበ አላህ ከረህመቱ ያባረው ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ኃይለኛ የሆነ ቅጣት ከባኢር ዙኑቦች ላይ ኃይለኛ የሆነ ዛቻ የተዛተበት ብሎ ማለት ምን ነው ብለዋል? ስዕል የሚያነሳ ሰው ነው። ባለፈው አሳልፈናል። ከባድ የሆነ ዛቻ ነው ያለው። ኃይለኛ ዛቻ አለ፣ ለዕና አለ፣ እርግማን አለ። وكون فاعله أشد الناس عذابا يوم القيامة ما لم يجئ في غيره من الكبائر። ሌሎቹ ታላላቅ ወንጀሎች ላይ ያልመጣ የሆነ ዛቻና ያልመጣ የሆነ ቅጣት ነው የተዛተበት የሚቀርጽ የሆነ ሰው ማለት። ታዲያ እንዳለውን ርዕስ እንዴት ነው የምናልፈው? እሺ ሊላህ ብለህ የምታስተምር ከሆነ፣ ኡማውን በሚገባ የምትመክር ከሆነ፣ ናም እንዲህ ያለውን ርዕስ እንዴት ነው ገለል አድርገህ የምታልፈው? እሺ አላህን አትፈራም? ሰዎች አንድን ነገር ጠዋት ማታ ስላራገቡት አቀፍ በሆነ መልክ ህዝብን ስለተቆጣጠረ ልታልፈው አትችልም። ሐላል ሊያደርገው አይችልም። እስኪ ቢላህ አለይኩም በአሁኑ ሰዓት ዓለም ላይ ሙስሊሙ ውስጥ ማለት ነው ጺሙን የሚላጭ ወንድ ነው የሚበዛው ወይንስ ጺሙን የሚያሳድግ? እስኪ ንገሩኝ እስኪ ማንኛው ነው? ምንም አያጠራጥርም። ጺሙን የሚላጭ የሆነው ሰው እንደሚበዛ ምንም አያጠራጥርም። አንድ ቤት ውስጥ 7፣ 8፣ 9 ልጅ ቢኖር እንደው ከመካከላቸው ጺሙን የሚያሳድግ አንድ ሰው ብቻ እናገኝ ይችላል። ሌላው የሚላጭ ነው። ታዲያ ሐላል ያደርገዋል? እሺ አይ ሁሉም ተግባራዊ እያደረገው ነው ብለህ ይሄ ነገር በጺም ዙሪያ ማንሳት የለብንም ማለት አለብህ? መላ ሰውነታቸውን ሸሪዓ ባዘዘው መልክ ሰውነታቸውን ሸፍነው የሚሄዱ ሴቶች፣ ሸሪዓ ያዘዘው የሆነን ጅልባብ ለብሰው የሚሄዱ ሴቶችና ፊታቸውን እያሳዩ፣ መዳፋቸውን እያሳዩ፣ መቀመጫቸውን ወጥረው፣ ጡታቸውን ወጥረው፣ ቦርጫቸውን ወጥረው የሚሄዱ ሴቶች ወደ ቁጥር ብንመጣ ማንኛው ነው በዝቶ የምናየው? ማንኛው ነው? ታዲያ ይሄ ድርጊት አቀፍ ስለሆነ በዚህ ዙሪያ መናገር የለብንም? ዝም ማለት ነው ያለብን? አፋችንን መዝጋት ነው ያለብን? ሌላ ርዕስ ማንሳት ነው ያለብን? ሱብሃንአላህ ይሄ ነው። ስለዚህ መረጃ የመጡት ሙሰውር ላይ ነው፣ ቅርጽ የሚቀርጸው አካል ላይ ነው። የሚቀረጽ የሆነውን አካል በተመለከተ ምን የመጣ መረጃ አለ ሲሏቸው اللجنة الدائمة للإفتاء አይዋ ፎቶ የሚቀርጸው በስዕል መልክ ሊሆን ይችላል። በተለይ በተለይ ተማሪዎችና መምህሮች blackboard ላይ የምትጽፉ ሰዎች፣ ህይወት ያለውን ነገር የምትቀርጹ ሰዎች በቾክ ሊሆን ይችላል፣ በተለያየ ቀለም ተማሪዎች ወረቀት ላይ ህይወት ያለውን ነገር አዕዋፋት ሊሆን ይችላል፣ እርግብ ሊሆን ይችላል፣ ሰው ሊሆን ይችላል። የምትቀርጹ ሰዎች አላህን ፍራ፣ አላህን ፍሩ። ወንጀል ነው፣ ሐራም ነው። ይህ ዛቻ ይመለከታል፣ ይመለከታል። من باب الضرورة ነው የሚል ነገር አንድም ነገር ያለ በዚህ ዙሪያ ዑለማዎች ተጠይቀው ምን እንዳሉ እናያለን ወደፊት። ትምህርት ቤት ላይ በተመለከተ የሚሳሉ ስዕሎችን በተመለከተ ማለት ነው። አንድም የፈቀደ የለም። من باب الضرورة ለፓስፖርት፣ ለመታወቂያ፣ ለተለያዩ ማለት ነው። من باب الضرورة ከሆነ፣ ተገደህ ከሆነ፣ ልብህ እየጠላ ማለት ልብህ እየጠላ ናም ያን ነገር ትሰጣለህ። ያም ደግሞ الضرورة تقدر بقدرها። ሶስት ፎቶግራፍ ተፈልጎ ከሆነ ሶስት ብቻ፣ ሶስት ብቻ ማለት ነው። ከዛ ውጭ ትርፍ ሰጥተው ከሆነ ቀዳደህ መጣል ነው ያለብህ ማለት ነው። በሌላ ጊዜ ሲያስፈልግ ደግሞ እንደዛው ትገለገላለህ ማለት ነው፣ እንደ አስፈላጊነቱ ማለት ነው። እንግዲህ ዑለማዎች ናቸው የሚናገሩት። ይሄን አቡ ዘር ዝም ብሎ የጻፈው እንዳይመስልህ፣ ምንጩን እየነገርኩህ ነው ያለሁት። فهذه فتنة وقعت في أرض العراق في عصر الدولة الأموية። ይሄ እብኑል ሙሀለብ የሚባለው ሰው ፈተናውን ያካሄደው የተከሰተው ማለት ነው ኢራቅ አገር ላይ የተከሰተ ክስተት ነው ይላል። في عصر الدولة الأموية፣ الدولة الأموية እነሱ በሚገዙበት ዕለት ማለት ነው። قال الذهبي رحمه الله ይህን በተመለከተ الحافظ الذهبي ምን ይላሉ?
إن يزيد ابن المهلب ነው። ቅድም ሐሰኑል በስሪ ጥያቄ ሲቀርብላቸው ፊትነተል ሙሀለብ የዚድ እብኑል ሙሀለብ የተሰኘ ሰው ፈተና አካሂዶ ነበረ። እዛ ፈተናው ላይ ያልተሳተፈ ሰው አለ፣ ምላሱንም የያዘ የተቆጣጠረ ሰው አለ። ምንም አልተናገረም። ነገር ግን ወረዲየ ቢቀልቢሂ ያንን ፈተናውን በልቡ በደስታ ተቀብሎታል የሚል ጥያቄ ነው ያቀረበላቸው። እና ወንጀሉ ይመለከተዋል ወይ ብሎ ሲላቸው አዎ ይመለከተዋል ነው። በልቡ ፍቃደኛና ደስተኛ እስከሆነ ድረስ አንድ ሰው በአንድ ወንጀል አንድ ሰው ወንጀል ሲሰራ ልብህ ደስተኛ ከሆነ ደስታ የሚሰማህ ከሆነ እንደዛው እንደሰራው ሰው አንተ የምትሆነው ማለት ነው። ይሄ ፈተና የተከሰተው እንዴት እንደሆነ እንመልከት። إن يزيد ابن المهلب لما استخلف يزيد ابن عبد الملك የዚድ እብኑ አብዱል መሊክ መንግስት በተደረገ ጊዜ بعد موت عمر ابن عبد العزيز ዑመር እብኑ አብዱልዓዚዝ እንደሞቱ ኸሊፋ የሆነው የዚድ እብኑ አብዱልመሊክ ነው። غلب አሸነፈ የዚድ ማለት ነው። የዚድ እብኑ ሙሀለብ አሸነፈ። ኸሊፋ የተደረገው የዚድ እብኑ አብዱልመሊክ ይባላል። ይሄ ደግሞ صاحب الفتنة ደግሞ የዚድ እብኑ ሙሀለብ ይባላል። እና የዚድ እብኑ ሙሀለብ የሚባለው غلب አሸነፈ على البصرة በስራ ማለት ኢራቅ ውስጥ ያለ የሚገኝ ከተማ ነው። በስራ ላይ አሸነፈ። وتسمى بالقحطاني ራሱን ቀህጣንይ ብሎ ሰየመ ይላል። فسار ሄደ لحربه ይህን ሰው ሊዋጋው ተጓዘ። መስለመቱ እብኑ አብዱልመሊክ መስለማ እብኑ አብዱልመሊክ የተሰኘው ሰው ሊጋደለው ሄደ። መስለማ እብኑ አብዱልመሊክ የሚባለው የንጉሱ የየዚድ እብኑ አብዱልመሊክ ወንድሙ ነው። أخو يزيد እብኒ አብዱልመሊክ መስለማ እብኑ አብዱልመሊክ ንጉሱ የዚድ ይባላል። ወንድሙ ደግሞ መስለማ ይባላል ማለት ነው። የአብዱልመሊክ ልጆች ናቸው። ወንድሙ ተላከ። ማንን ሊዋጋ? የዚድ እብኑል ሙሀለብ። ለምን? በስራ የሚባለው ሀገር ላይ ስለተቆጣጠረ የበላይ ስለሆነ ሊዋጋው ሄደ ማለት ነው። ወንድሙ የንጉሱ ወንድም እሱ ተላከ ማለት ነው። ፈልተቀው ተገናኙ እና ጦር ተካሄደ ማለት ነው። ፈቁቲለ ተገደለ የዚድ እብኑል ሙሀለብ ይሄ ያመፀ የሆነው ተገደለ ማለት في صفر ሶፈር ላይ ተገደለ። سنة 202 102 ላይ ማለት ነው። ሂጅራው ማለት ነው። 102 ሂጅራው 102 ላይ ሶፈር ላይ ተገደለ እብኑል ሙሀለብ ማለት ነው። وقد استوعب ابن عساكر እብኑ ዓሳኪርና ወብኑ ኸሊካን ሁለቱ ሰዎች ማለት ነው። أخبار يزيد ابن المهلب የዚድ እብኑ ሙሀለብ የተሰኘውን ሰው ታሪክና ዜና بطولها ረጅም በሆነ መልክ በስፋት እነሱ ጽፈውታል። እዛ ላይ አንብብ ይላሉ الحافظ الذهبي رحمه الله تعالى። وقد استوعب ማለት በስፋት አቅርቦታል። ማን? እብኑ አሳኪር የተባለው ሰውና እብኑ ኸሊካን أخبار يزيد ابن المهلب بطولها። قال شعبة بن الحجاج ሹዕባ ብኑ الحጃጅ ምን አለ? سمعت الحسن البصري ሐሰን አልበስሪን ሰምቻቸዋለሁ አለ። ማን? ሹዕባ ብኑ الحጃጅ يقول ሲል في فتنة يزيد ابن المهلب የዚድ ብኑ المهለብ የእሱን ፈተና በተመለከተ ሐሰን አልበስሪ ሲሉ ሰምቻቸዋለሁ አሉ ሹዕባ ብኑ الحጃጅ። هذا ይህ عدو الله يزيد بن المهلب ይሄ የዚድ ብኑ المهለብ የሚባለው የአላህ ጠላት ነው ሲሉ ሰምቻለሁኝ አሉ ሐሰን አልበስሪ ናቸው ይላሉ። كلما نعق بهم ناعق اتبعوه የሆነ አካል ብድግ ብሎ በጮኸ ቁጥር ይከተሉታል ሰዎች ብለው ሰዎችን እየወቀሱ ማለት ነው። على كل حال ይሄ صاحب الفتنة የዚድ ብኑ المهለብ የፊትና ባለቤት ነው። ይህን ፈተና ሲያቀጣጥል በወቅቱ ያልተገኘ ሰው አለ አለ ለሐሰን አልበስሪ ይጠይቃቸው ማለት ነው። ጠያቂው አብዱልዋሂድ ብኑ የዚድ ነው። ማነው? አብዱልዋሂድ ብኑ ዘይድ ማለት ነው። ጠይቃቸው እዚህ ሰው ፈተና ላይ አልተገኘም፣ በምላሱም የተናገረ የለም፣ ነገር ግን በልቡ ደስተኛ የሆነ ሰው አለ የሚል ጥያቄ ነው የቀረበው። ተመሳሳይ ነው። የሷሊህን ግመል የገደላት ስንት ሰው ነው የገደላት? ስንት እጅ ነው የወጋት? አንድ እጅ ነው አለ። አላህ ግን ያንን አንዱን አካል ብቻ ግመሏን የወጋትን ብቻ ነው አላህ ያጠፋው አይደለም፣ ሁሉን ነው ያጠፋቸዋል። አይዋ ስለዚህ ደስተኛ የሆነ ሰው በዚህ ፈተና ላይ ሁሉም ይሳተማል ነው፣ ሁሉም የወንጀሉ ተካፋይ ይሆናል ብለው ሐሰን በስሪ ስለመለሱ ማለት ነው። አሁንም ዑለማኡ ለጅነት ዳኢማ መልስ ሲመልሱ የሚቀረጸው አካል ብቻ ሳይሆን የሚቀረጸው አካልም ከወንጀሉ ተካፋይ ነው በማለት መልስ መለሱ። ሲየሩ አዕላሚ ኑበላ አልኢማሙ ዘሃቢ ከዚህ ኪታባቸው አራተኛው ሙጀለድ ገጽ 506 ላይ መመልከት ይቻላል ነው። ይህን መለሱ ማለት ነው። እኔ ፎቶ አልነሳም፣ አልሐምዱ ማነው ፎቶ አላነሳም፣ እኔ አልቀርጽም፣ አልሐምዱሊላህ እኔ ወንጀሉ አይመለከተኝም ብለህ ማጨብጨብ አትችልም ነው። በሩራ ከሆነ ልብህ እየጠላ ተቀረጽ ማለት ተነሳ ፎቶ። ከዛ ውጭ ግን የምትነሳ ከሆነ ትገባታለህ፣ አንተም ማለት ትገባታለህ። ይሄ ነው። በዑመር ብኑ አብዱልአዚዝ ጊዜ አስካሪ መጠጥ የሚጠጡ ሰዎች ነበሩና በመካከላቸው ጾም የጾመ ሰው አለ። ጾመኛ ነው። ጉዳዩ ዑመር ብኑ አብዱልአዚዝ ጋር ደረሰ። ይገረፉ ብለው ውሳኔ ከወሰኑ በኋላ በመካከላቸው ጾመኛ አለ። አስካሪ መጠጥ አልጠጣም፣ ግን ቁጭ ብሎ ይመለከታል። እንዴት ነው ሲሏቸው ابدءوا منه አሉት። ከዚህ ከጾመኛው ጀምሩ አሉት። በቃ መገረፍ አለበት፣ ጀልድ ከሱ መጀመር አለባቸው አሉ ዑመር ብኑ አብዱልአዚዝ። ወንጀል የሚሰራበት ቦታ ላይ የምትገኝ ከሆነ አንተ ወንጀሉን የምትጠላ ከሆነ አካባቢው አትገኝ፣ ደስተኛ ብትሆን እንጂ ማለት ነው። ንቀህ መሄድ ነው ያለብህ። ማስቆም ከቻልክ አልሐምዱሊላህ ታስቆማለህ። መቀየር ከቻልክ አልሐምዱሊላህ። አሊያ ግን ለቀህ መሄድ ነው ያለብህ፣ በወንጀል እንዳትጠይ። አሊያ የነሱ አካል ነው የምትሆነው። ለምሳሌ ሰዎች ሰርግ ቢጋብዙህ እዛ ሄድክበት ሰርግ ላይ እክትላጥ ካለ ሴትና ወንድ ይቀላቀል ከሆነ ሸሪዓ የማይፈቅደው የሆነ ነሺዳ ሙዚቃ ካለ የተለያየ ወንጀል ካለ ራስህን ማሸሽ ነው፣ ቶሎ አምልጠህ መሄድ ነው ያለብህ። መቀየር ካልቻልክ ጎበዝ ከሆንክ ቀይር፣ ማስቆም ከቻልክ አሊያ አካባቢው መገኘት አይ ራሴን በልቼ እወጣለሁ ላ እንደዛ የሚባል ነገር የለም። መጀመሪያም ከሰማህ የምታውቅ ከሆነ ይሄ ነገር ካለ መሄድ የለብህም። አጋጣሚ ግን ተሸውደ ከሆነ የማታውቅ ከሆነ ያ ነገር ካለ ወጥተህ መሄድ ነው ያለብህ። ማንኛውም ወንጀል የሚሰራበት ቦታ ላይ የሚሳተፍ ሰው ና ተጠያቂ ይሆናል። وسئلت اللجنة الدائمة للإفتاء أيضا السؤال الآتية። አሁንም اللجنة الدائمة ይህንንም ደግማችሁ ደጋግማችሁ አስምሩበት። ይሄንን ወሳኝ ነውና እኛ ራሳችን የምናደርገው ጉዳይ ስለሆነ ማለት ነው። እርቀህ እንዳትሄድ የሚስሉ ሰዎች ናቸው፣ በሐውልት መልክ የሚያዘጋጁ ሰዎች ናቸው እንዳትል ነው። ተጠየቁ። ምን አይነት ጥያቄ ቀረበ? إنني مدير مدرسة ابتدائية بجنوب شمران አላቸው። ومكلف من قبل مرجعي بعمل صور للطلبة أثناء الرحلة المدرسية والكشافة وصور لبعض المناطق لعرضها في المدرسة. وكما علمنا وسمعنا أن البيت الذي بداخله صورة لا تدخله الملائكة ما دامت الصورة في البيت، وأنا في هذا العمل مكلف وأكلف من يعمل الصور وأعطيه كلفة تلك الصور من الفلوس التي أتسلمها من مرجعي، ولا أصور أنا بنفسي، فعلى من يقع الإثم አለ። ወሳኝ ጥያቄ ነው። ሐቂቀተን ወላሂ ጤነኛ ልብ ላለው ሰው ማለት ነው። ጤነኛ ልብ ላለው ሰው ወሳኝ ነው። እናዳምጠው። اللجنة الدائمة ሳዑድ ላይ ቋሚ በሆነ መልክ ፈትዋ የሚሰጡ የሆኑ ዑለማዎች ቀጣዩን ጥያቄ ተጠየቁ። ምን አለ ጠያቂው? إنني እኔ አላቸው مدير مدرسة የትምህርት ቤት ርዕስ መምህር ነኝ አላቸው። ሳዑድ ላይ ማለት ነው። የትምህርት ቤት ርዕስ መምህር ነኝ። ያ መድረሳው ደግሞ ابتدائية የመጀመሪያ ደረጃ ትምህርት ቤት ማለት ነው። የመጀመሪያ ደረጃ ትምህርት ቤት ርዕስ መምህር ነኝ አለ። ጠያቂውም መምህር ነው። ደግሞ እሱ ምንድነው? ርዕስ መምህር ነው። ትምህርት ቤቱም ابتدائية ነው። የመጀመሪያ ትምህርት ቤት ነው። የመጀመሪያ ትምህርት ቤት ርዕስ መምህር ነኝ አለ። بجنوب شمران ሳዑድ ላይ ሸምራን የሚባል ብሔር አለ። ደቡቡ ላይ የሚገኘውም እዛ ነው ማለት ነው። ርዕስ መምህር ነው። ሸምራን የሚባል ሀገር ደቡብ ላይ ማለት ሳዑድ ላይ ጀኑቡ ደቡብ ላይ ማለት ነው። ومكلف እኔ ደግሞ ተገድጃለሁኝ አለ። من قبل مرجعي ከመርጂኤ በኩል አለ። መርጂዕ ብሎ ማለት ዋቢ ሱልጣ ማለት ነው።
ለትምህርት ቤቱ ኃላፊ አለ፣ ዋና ኃላፊ አለ፣ ተቆጣጣሪ። ከሱ በኩል ተገድጃለሁኝ አለ። ማን? ርዕስ መምህሩ ማለት የበላይ ኃላፊ ያለበት ማለት ነው። ከሱ በኩል ተገድጃለሁኝ አለ። ወሙከለፉን ተገድጃለሁ ሚን ቂበሊ መርጂዒ፣ መርጂዕ ማለት ዋቢ ማለት ሱልጣን ማለት ነው። ዋቢ አለ፣ መሪ አለ፣ ኃላፊ አለ፣ ስልጣን ያለው ከሱ በኩል ተገድጃለሁ። ምንድን ነው የተገደደው? ቢዐመሊ ሱወሪን፣ ተመልከት፣ ፎቶ ቀርጽ ዘንድ አለ። ሊጦለበቲ ለተማሪዎች፣ ተማሪዎችን ይቀርጽ ዘንድ አለ። ተማሪ ነው የሚቀርጸው። አስናአ ሪሕለቲ አልመድረስየቲ፣ በትምህርት ቤት ጋር የተያዘ ጉዞ አለ፣ የሚጓዙበት ወቅት አለ። አገራችንም ይደረጋል። ተማሪዎች ትምህርት ሲጨርሱ ሲመረቁ ምሳሌ የተለያየ ቦታ መዝናኛ ቦታ ይወስዷቸዋል አይደለ? መዝናኛ ቦታ ይወስዷቸዋል። አሁን መዝናኛ ቦታ ላይ ወስደዋቸው ማለት ነው። ሪሕላ አላቸው፣ ጉዞ አላቸው። እዛ ላይ ማለት ነው መቀረጽ አለባቸው። መቀረጽ አለብህ ተብሎ ተገዷል ማለት ነው። ይሄንን ለማድረግ ተገድጃለሁኝ አላቸው ማለት ነው። ቀርጸህ እንድታመጣ ተብያለሁኝ አለ። አስናእ ማለት መካከል ማለት ነው። አሪሕላ በጉዞ መካከል፣ አልመድረስየቲ ከትምህርት ቤት ጋር የተሳሰረ የሆነ ጉዞ አለና እዛ ላይ ተማሪዎችን እንዲቀርጽ ከዋቢ ካለቃዬ በኩል ተገድጃለሁኝ አለ። ወልከሻፈቲ፣ ከሻፋ ማለት የትምህርት እንቅስቃሴ ማለት ነው። ከሻፋ ያኒ ሙነዘማ ኢንሳንያ ወሐረካ ተርበውያ፣ ስርዓት የያዘ የሆነ እንቅስቃሴ ያደርጋሉና ተማሪዎች የተለያየ ቦታ ላይ ማለት መዝናኛ ቦታ ሊወስዷቸው ይችላል። የተለያየ ቦታና ከሻፋ ይባላል እንቅስቃሴ። እዛ ላይ መቀረጽ እንዳለብኝ ታዝዣለሁ አለ። ከዛሊክ ወሱወሪን፣ አሁንም ሌላም ቅርጽ መቀረጽ እንዳለብኝ ተገድጃለሁ። ሊባዕድ ልመናጢቂ፣ የተለያዩ አካባቢዎችንም መቀረጽ እንዳለብኝ፣ የተለያዩ አካባቢዎችን መቀረጽ እንዳለብኝ፣ ተማሪዎችንም መቀረጽ እንዳለብኝ በሚያደርጉት ጉዞ ላይ ማለት ነው ተገድጃለሁ አለ። ለምንድን ነው ይህን የማደርገው? ሊዐርዲሃ ለማሳየት፣ ፊል መድረሰቲ ኋላ ስመለስ መድረሳ ውስጥ ለማሳየት፣ ይኸው በዚህ ጊዜ ያደረግነው ጉዞ ይህን ይመስላል ብሎ በቴሌቪዥን መስኮት ላይ ያሳያል ማለት ነው። ይህንን ለማድረግ ተገድጃለሁኝ አላቸው። ወከማ አሊምና ወሰሚዕና አላቸው። ማን? የትምህርት ቤቱ ርዕስ መምህሩ ማለት ነው፣ ጠያቂው ማለት ነው። ወከማ አሊምና እኛ እንደምናውቀውና ወሰሚዕና እንደሰማነው ሁሉ አለ፣ አነ ልበይተ አለዚ ያ ቤት ቢዳኺሊሂ በውስጡ ሱረቱን ህይወት ያለው ነገር ሱራ ያለበት የሆነ ቤት ላ ተድኹሉሁ ልመላኢከቱ መላኢካዎች እንደማይገቡ ተነግሮናል፣ እናውቃለን፣ ሰምተናል አለ። ማዳመት ሱረቱ ፊል በይቲ ህይወት ያለው ፎቶ ቅርጽ ነገር እቤት ስዕል እቤት እስካለ ድረስ መላኢካዎች እዚህ ቤት እንደማይገቡ ተነግረናል አላቸው። ወአነ እኔ ደግሞ ፊ ሀዘ ልዐመሊ በዚህ ተግባሬ በዚህ ቀረጻ ውስጥ ማለት ነው ሙከለፉን ተገድጃለሁኝ አለ። አለቃ አለብኝ፣ አለቃ አስገድዶኛል አላቸው። ሙከለፍ ነኝ አለ። እኔ ደግሞ ወኡከሊፉ አስገድዳለሁኝ አለ። እሱ አይቀርጽም ማለት ነው። ቀርጸ እንድታመጣ ተብሎ ተነግሯል። እሱ ደግሞ የበታች ያለ ሌላ ሰው ያዛል። ርዕስ መምህር ስለሆነ ሌላ ሰው ያዛል ማለት ነው። ወኡከሊፉ እኔ ሙከለፍ ነኝ ተገድጃለሁ አለ። እኔ ደግሞ አስገድዳለሁኝ አለ። ወኡከሊፉ አስገድዳለሁኝ መን ሰውን የዕመሉ ሱወራ እነኚህን ቅርጾች የሚቀርጽና የሚያዘጋጅ የሆነ ሰው አስገድዳለሁ አለ። ወኡዕጢህ እሰጠዋለሁ ለሚቀርጸውም ለባለሙያ ማለት ነው። ለባለሙያ እሰጣለሁ አለ። ወኡዕጢ እሰጠዋለሁ ኩልፈተ ቲልከ ሱወሪ እነዚህ ማለት ነው ቅርጾችን ለመቀረጽ ፎቶዎችን ለማንሳት አስፈላጊ የሆነውን ወጪ ማለት ነው። ኩልፋ ማለት ወጩን ማለት ነው። ወጩን ብሩን በተመለከተ እኔ እሰጣለሁኝ አለ። ከትምህርት ቤቱ አንስቶ እሱ ይሰጣል ማለት ነው። ሚነል ፍሉሲ ፍራንክ በተመለከተ ብር በተመለከተ እኔ እሰጣለሁ ወጩን አለ። አለቲ አተሰለሙሃ የምቀበለው የሆነውን ብር አሳልፌ እሰጣለሁ። ሚን መርጂዒ የኔ ዋቤ አለቃዬ አለ አሰሪ እሱ ማለት ነው የሚሰጠኝ የሆነን ብር አሳልፌ ለባለሙያ እሰጣለሁኝ ብር አለ። ወላ ኡሰውሩ አነ ቢነፍሲ ይሄን አስምሩበት። እኔ ግን አልቀርጽም አለ። ግን ተገዷል። አሁን ተማሪዎችን ይዛችሁ ስትሄዱ መቀረጽ አለባችሁ። ኋላ ትምህርት ቤቱ ላይ እንድናሳይ ወደፊት ወላጆች ናም ወላጆች እኛን ሊፈልጉን ይችላሉ። ይህን ስናሳይ እና ቀርጻችሁ አካባቢውን ቀርጻችሁ ተማሪዎቹን ቀርጻችሁ ማምጣት አለባችሁ። ለዚህ ደግሞ የሚያስፈልገውን ወጪ ይሄው ብሎ ሰጥቷቸዋል ማለት ነው። እኔ አልቀርጽም አለ።
ግን ሌላ ሰው ባለሙያ እመድባለሁኝ፣ ብርም የተመደበ ብር አለ፣ ያን ብር አሳልፌ እሰጠዋለሁኝ አለ። ወላ ኡሰውሩ አነ ቢነፍሲ፣ እኔ ግን በራሴ አልቀርጽም አለ። አሁን ኃላፊ የሆናችሁ ሰዎች ሁሉ ራስን ገምግም ማለት ነው። ራስን ፈትሽ ማለት ነው። እኔ አልቀርጽም የሚለው እንደማያዋጣህ ካለህበት በወንጀል ላይ መተባበር የሚባለው ነገር እስካለ ድረስ አታመልጥም ለማለት ነው። ወላ ኡሰውሩ አነ ቢነፍሲ፣ እኔ በነፍሴ አልቀርጽም አለ። ፈዓላ መን የቀዑ ልኢስሙ አሉ። ፈዓላ መን የቀዑ ልኢስሙ፣ ወንጀሉ በማንኛው ላይ ነው የሚወድቀው ነው። ወንጀሉ የሚመለከተው እኔን ነው ወይንስ ዋናውን ከላይ ያለውን የሚያዘውን አለቃውን ነው ወይንስ እሱም ደግሞ የበታች አለቃ ነው፣ ርዕስ መምህር ነው፣ እኔን ነው የሚመለከተው ወይንስ ካሜራ ይዞ የሚቀርጸው የሆነውን አካል ነው ወንጀሉ የሚመለከተው አለ። ወንጀሉ ማንኛው ላይ ነው የሚያርፈው? ፈዓላ መን የቀዑ ልኢስሙ፣ ወንጀሉ ማንኛው ላይ ነው የሚያርፈው አለ። ሱብሃንአላህ፣ ከባድ ጥያቄ ነው። ኃላፊ የሆናችሁ ሰዎች ማለት ነው። ማንኛውም ቦታ ላይ ኃላፊ የሆንክ ሰው ብር በመስጠት ብትተባበር ከወንጀሉ አታልፍም። ስለዚህ እኔ አልቀርጽም፣ ህይወት ያለው ነገር እኔ አልቀርጽም፣ ነገር ግን ካለቃ የተሰጠኝ የሆነን ብር ማለት ነው አሳልፌ እሰጣለሁ ለሚቀርጽ አካል። ወንጀሉ ማንኛው ላይ ነው የሚያርፈው? ማንኛው ነው ወንጀሉን የሚሸከመው አለ። ፈአጃበት ለጅነቱ፣ ለጅነዋ እንዲህ ስትል መለሰች። ፈትወ ለጅነ ዳኢማ፣ ለጅነ ዳኢማ እንዲህ ሲሉ መለሱ። ላ ሸከ፣ ምንም አያጠራጥርም፣ አነ ተስዊረ ኩል ማ ፊህ ሩሑን፣ ህይወት ያለውን ነገር በአጠቃላይ መቀረጽ ሐራሙን፣ ሐራም መሆኑ ምንም አያጠራጥርም። አሁን የሚቀርጹት በካሜራ ነው፣ ግን ተማሪዎችን ነው የሚቀርጹት። በካሜራ የሚቀረጸው አይገባም እያልክ አትጩህ፣ አትለፍልፍ። ሱብሃንአላህ፣ ከንፈራቸው እንኳ አይደርቅም እንዲህ ያሉ የሚጮሁ ሰዎች ማለት ነው። አይቻላል። ማን ነው የከለከለው? በነብዩ ዓለይሂ ሰላቱ ወሰላም ጊዜ አልነበረ፣ ትናንት የመጣ ነው። ከየት አመጣችሁት ሐራም ነው የምትሉት እያላችሁ የምትጮሁ ሰዎች አላህን ፍሩ። ራስህን ችለህ ለራስህ ብቻ ወንጀል መስራትና ለሰዎች አርአያ መሆን፣ ለሰዎች ፈትዋ መስጠት፣ ሰዎች በዚህ ወንጀል ላይ እንዲገቡ መገፋፋት አንድ አይደለም። ወንጀሉ ራስህ ብቻ የምታደርገው ከሆነ በራስህ ራስህ ነው የምትጠየቀው። ወንጀሉ ራስህን ብቻ ነው፣ አንተ ብቻ ነው የምትጠየቅበት። ግን ለሌሎች ሰዎች ኃላፊ የምትሆን ከሆነ፣ ሌሎችን የምትገፋፋቸው ከሆነ፣ ሌሎችን እየቀሰቀስክ የምትማግዳቸው ከሆነ ወንጀሉ እጥፍ ድርብ ነው የሚሆነው፣ ከባድ ነው የሚሆነው ማለት ነው። ተጠንቀቅ። طيب ምን አሉ? لا شك أن تصوير كل ما فيه روح حرام بل من الكبائر لما ورد في ذلك من الوعيد الشديد፣ ኃይለኛ የሆነ ዛቻ መጥቷልና አሉ። في نصوص السنة፣ ሱና ላይ ኃይለኛ የሆነ ዛቻ መጥቷል አሉ። ولما فيه من التشبه بالله في خلقه الأحياء፣ ህይወት ያላቸውን ነገሮች የሚፈጥረው ማን ነው? አላህ ነው። አላህ ጋር መመሳሰልም አለበት አሉ። ሱብሃንአላህ፣ ህይወት ያለውን ነገር ማን ነው የሚፈጥረው? ማን ነው? አላህ ነው አሉ። አንደኛ ኃይለኛ የሆነ ዛቻ መጥቶበታል። ወሊማ ፊህ በውስጡም ስላለ ሚን ተሸቡህ መመሳሰል ስላለበት ቢላህ ከአላህ ጋር መመሳሰል አለበት። ፊ ኸልቂሂ አልአሕያአ ህይወት ያላቸውን ነገር በመፍጠር የሚለየው ማን ነው? አላህ ነው። አንተም ደግሞ ህይወት ያለውን ነገር በመቀረጽህ ማለት ነው ከአላህ ጋር መመሳሰል አለበት አሉ። ተጨማሪ ደግሞ ወሊአነሁ ወሲለቱን ኢለል ፊትና፣ ለፊትና መዳረሻ መንደርደሪያም ነው አሉ። ፊትና የተለያዩ ራቁናቸውን እየተቀረጹ የሚቀርቡ ሴቶች፣ النساء الحسان ውብ የሆኑ ሴቶች እየተቀረጹ ነዓም ፎቶአቸውን የሚለቁ ምንድነው እየተደረገ? ፈተና ወጣቱ ፈተና ውስጥ እየገባ ነው ያለው። ፈተና ውስጥ እየገባ ነው ያለው። ሱብሃንአላህ፣ ሰዎች ሊናገሩት የሚያሳፍር በሆነ መልክ እየተሰራ ያለው በፎቶ ጉዳይ ነው። ቲክቶክ በለው፣ ዩቲዩብ በለው፣ በቴሌቪዥን መስኮት በለው፣ ድራማ በለው፣ ሙሰልሰል በለው፣ ኳስ በለው፣ ማንኛውም ወንጀል እየተሰራ ያለው አሁን በካሜራ የሚቀረጽ ጉዳይ ነው። وسيلة إلى الفتنة፣ ፈተና ላይ ሰዎች እንዲወድቁ ትልቅ ወሲላ መዳረሻ ማለት የፎቶ ጉዳይ ነው። ስለዚህ من كبائر الذنوب ነው አሉ። وذريعة إلى الشرك፣ ለሽርክም መንደርደሪያ መንገድ ነው አሉ። في كثير من الأحوال ብዙ ሁኔታዎች ላይ ሰዎች ሽርክ ላይ እንዲወድቁ የሚያደርጋቸው ነገር ነው የተስዊር ጉዳይ አሉ። ህይወት ያለው ነገር መቅረጽ በአጠቃላይ ከታላላቅ ወንጀሎች ለመሆን አንደኛ ኃይለኛ የሆነ ዛቻ መጥቶበታል አሉ። ሁለተኛ ህይወት ያለው ነገር በመቀረጽ አላህ ዐዘ ወጀለ ነው የሚለየው፣ ከአላህ ጋር መመሳሰል አለበት አሉ። ሶስተኛ ለፈተና መዳረሻ ነው አሉ። አራተኛ ናም ሽርክ ላይ ሰዎች ለመውደቅ ምክንያት ነው አሉ። ወልኢስሙ አሉ። ወደ ጥያቄው ሲመለሱ ማለት ነው። ወደ መልሱ ሲጠይቁ ለጥያቄው መልስ ሲመልሱ ወልኢስሙ ወንጀሉ የዑሙ ያቅፋል አሉ። ያቅፋል መን ባሸረ ተስዊረ ቀረጻውን የሚቀርጸው የሆነውንም ሰው ያቅፋል። ወመን ከለፈሁ ቢሂ ያስገደደውንም ሰው ያቅፋል አሉ። እሕኩም አላ ነፍሲክ ቢልዐድል ወልኢንሳፍ፣ በራስ ላይ ፍረድ፣ በራስሽ ላይ ፍረጅ። መን ባሸረ ተስዊረ ካሜራውን ይዞ በጀዋል የሚሆን በካሜራ የሚቀርጸውን አካል ወንጀሉ ይመለከታል ዛቻው። ወመን ከለፈሁ ቢሂ ያን የሚቀርጸውንም ያስገደደውን ሰው ይመለከተዋል አሉ። አታመልጥም ማለት ነው። አታመልጥም። ሊስትሮ ሁነህ ናም ኩንታል እየተሸከምክ ወዛደር ሁነህ ህይወትህን ይችን ቅርብ አጭር የሆነችውን ህይወትህን ብትጨርስ ይሻልሃል፣ ወንጀል ውስጥ ከምትገባ ማለት ነው። ወንበር ላይ ቁጭ ብለህ እያዘዝክ እየቀረጹ እንዳቀርቡ ናም ወይም ደግሞ ቀረጻ ተቀጥረህ ይህን ነገር እያደረግህ ህይወትህን ከምትመራ ወላሂ ثم ወላሂ ወቢላህ ጫማ እየጠረክ ሐላል የሆነ ነገር እየበላህ ብትኖር ይሻላል። ጫማ እየጠረክ ወላሂ ወዛደር ሆነህ መኖር ይሻልሃል። ሌላ ስራ እንኳን ብታጣ ማለት ነው። ሌላ ስራ ብታጣ ማለት ነው። አደጋው በጣም ከባድ ነው። እሳት ነው። ጀሃነም ነው እየተዛተብህ ያለው። አላህ ከራህመቱ ያባረው። በጣም ኃይለኛ ዛቻ ነው ወላሂ። ዛቻው በጣም ከባድ ነው ያ ጀማዓ። የቂያማ ቀን እያንዳንዱ በቀረጽከው ቀረጻ ልክ ፎቶ ልክ ህይወት አስገባበት ትባላለህ። ከየት ከየት አበደን ህይወት ማስገባት እንደማትችል ነብዩ ዐለይሂ ሰላም ተናግረዋል፣ አሳልፈናል። ተጨማሪ እያንዳንዱ ህይወት እያንዳንዱ ስራ ህይወት ገብቶበት በዛው ልክ እንደምትቀጣ ተነግረናል፣ ተነግረዋል። በጣም ከባድ ዛቻ እኮ ነው ወላሂ። ረጋ ብሎ ለሚያገናዝበው ሰው የተስዊር ጉዳይ በጣም ከባድ ነው። የተስዊር ጉዳይ ገጠር ከተማ አልቀረም፣ ሁሉን ተቆጣጥሮታል። በአሁኑ ሰው ጧዑን ወረሽኝ ማለት ነው። ወረሽኝ ማለት ይቻላል። በአሁኑ ሰዓት ትምህርት ቤት፣ አዳራሾች፣ መድረሳዎች፣ እስላማዊ መድረሳዎች፣ ማንኛውም ትምህርት ቤት፣ መስጂዶች፣ ሐጅና ዑምራ፣ መቃብር ሳይቀር ሰዎች ይቀርጻሉ። መቃብር ውስጥ ማለት ነው። ሰው ጀናዛ ተሸክሞ እየሄደ ሶላተል ጀናዛ እየተሰገደ ይቀርጻል። መስጂድ ኹጥባ እየተደረገ ሶላት እየተሰገደ ሱብሃንአላህ፣ ምንም እኮ የቀረ ነገር የለም። ምንም የቀረ ነገር ሁሉም ቦታ ላይ ገብቷል። በቃ አሁን ደግሞ ብዙ ሰው መስደር ሪዝቅ አድርጎታል። የሲሳይ ምንጭ አድርጎ ይዞታል። በቃ አንዷ ሴት በዛ ብቅ ትልና ቃለ ረሱሉላህ እያለች ነዓም ታቀርባለች ማለት ነው። ራሷን የቻለ ቻናል አላት። ነዓም ቁጭ ብላ በቃ ለሲሳይ ምንጭ አድርገዋለች፣ የተቀረጸች ማለት ነው። የሚቀርጸው አዘጋጅታ ማለት ነው። ወንዱም እንደዛው። አላህን ፍሩ፣ ሐቂቀተን ወላሂ አላህን ፍሩ። ወልኢስሙ የዑሙ መን ባሸረ ተስዊራ፣ ቀረጻውን ሙባሸራ ማለት ቀጥታ ማለት ነው። የሚቀርጽ የሆነውን አካል ወንጀሉ ይመለከተዋል። ወመን ከለፈው ቢሂ ያስገደደውን ኃላፊውንም ይመለከተዋል አሉ። አሁን ጠያቂው የትምህርት ቤት ርዕስ መምህር ነኝ ይሏል። እኔ ደግሞ አለቃ አለብኝ ይሏል። ሁላቸውም ገቡበት ማለት ወንጀሉ ማለት ነው። እሱ ደግሞ የሚቀርጽ የሆነ ሰው አዘጋጅቷል። ሁሉም ገቡበት ማለት ነው። አንድም የተረፈ የለም ማለት ነው። አይና ይሄ ነው ያለው እውነታው ይሄ ነው። ወኩለ መን አዓነሁ ዐለይሂ ተጨማሪ ደግሞ ሶስተኛ ወኩለ መን አዓነሁ ዐለይሂ እንዲቀርጽ ያገዘውና የተባበረው ሁሉ ወንጀሉ ውስጥ ይገባበታል አሉ። እንዲቀርጽ የተባበረው ያገዘው ሁሉ ይገባል አሉ። ሱብሃንአላህ ማ አዕዘመ ኢስመ ተስዊር፣ የተስዊርን ወንጀል ምን አገዘፈው? ምን አገዘፈው? በጣም ከባድ ወንጀል ነው ወላሂ። ወልኢስሙ የዑሙ መን ባሸረ ተስዊረ፣ ومن كلفه به وكل من أعانه عليه እንዲቀርጽ የተባበረው ሐሳብ የሰጠ ያገዘው ሁሉ ይገባበታል። أو تسبب فيه ወይም ምክንያት የሆነ ማለት ምክንያት የሆነ ሁሉ ይገባል። ለተስዊሩ ምክንያት የሆነ ሁሉ ይገባበታል። ለምን? لأنهم متعاونون على الإثم በወንጀል ላይ እየተባበሩ ያሉ ሰዎች ስለሆኑ አሉ። በወንጀል ላይ እየተባበሩ ያሉ ሰዎች ናቸው። وقد نهى الله عن ذلك አላህ عز وجل ደግሞ በወንጀል ከመተባበር ከልክሏል አሉ። بقوله በቀጣዩ ቃል እንዲህ ሲል ተናግሯል። ولا تعاونوا على الإثم والعدوان واتقوا الله إن الله شديد العقاب። አላህ سبحانه وتعالى ولا تعاونوا አትተባበሩ ይላል። አትተባበሩ على الإثم والعدوان በወንጀልና ወሰን በማለፍ ላይ አትተባበሩ። በማንኛውም ወንጀል ላይ አትተባበሩ። ሐሳብ አትስጥ፣ ብር አትስጥ፣ መሳሪያ አትስጥ። ወንጀል የሚሰራበት ነገር ከሆነ ማንኛውም ሐሳብ ሊሆን ይችላል፣ ጉልበት ሊሆን ይችላል፣ በገንዘብ ሊሆን ይችላል። በማንኛውም ወንጀል ነገር ላይ አትተባበር። የምትተባበር ከሆነ ትገባታለህ ማለት ትገባታለህ ማለት ትገባለህ። ካሜራ ይዞ የሚቀርጸውም ወንጀለኛ ነው፣ ዛቻው ውስጥ ይገባል። ያስገደደውም አካል የሚያግዘውም ሰበብ ምክንያት የሆነም ሁሉ ይገባላል። ለምን? ሁላቸውም በወንጀል ላይ እየተባበሩ ነው ያሉትና አሉ። አላህ ደግሞ ولا تعاونوا على الإثم والعدوان በወንጀል ላይ አትተባበሩ ይላል ነው። واتقوا الله አላህ سبحانه وتعالى ፍሩት ይላል አላህ عز وجل። አላህን ፍሩት፣ አላህን በትክክል ፍሩት ይላል። إن الله አላህ شديد العقاب ቅጣተ ብርቱ የሆነ ጌታ ነውና አላህ ቅጣተ ብርቱ ነው፣ غفور رحيم ነው የሚለው ብቻ እንዳያሳስትህ ነው። أي نعم አላህ عز وجل شديد العقاب ነው። غفور رحيم እንደመሆኑ ሁሉ شديد العقاب የሆነ ጌታ ነው አላሁ سبحانه وتعالى። ተጠንቀቃሉ። وبالله التوفيق وصلى الله على نبينا محمد وآله وصحبه وسلم ይላሉ اللجنة الدائمة للبحوث العلمية والإفتاء አንደኛው ሙጀለድ 660 ገጽ ላይ ማለት ነው። ስለዚህ ማምለጥ አትችልም ነው፣ ግልጽ ነው መልእክቱ። نعم لمن أصغى لمن أحضر قلبه ጆሮውን በደንብ ለሰጠ ሰውና ልቡን ተቆጣጥሮ በደንብ ይሄንን ለሚያነብና ለሚያዳምጥ ሰው መልእክቱ ግልጽ የሆነ ነገር ነው። እንደ ረፋድ ፀሐይ ፍንትው ያለ ነገር ነው ማለት ነው። ግራ የሚያጋባ ነገር አይደለም ማለት ነው። እጅህን ሰብስብ ነው። እጅህን ሰብስብ፣ ካሜራ ውስጥ አትግባ። ዛቻው በጣም ከባድ ነው። አስገዳጅ ነገር ከሆነ ብቻ እጅን አስገባ። ቀጣይ ደግሞ መምህሮችን ሴቶችም ወንዶችም መምህሮችን በተመለከተ እንመልከት። መታየት አለበት። የሚያስታውቀው አካል ካለ ይለይለት። አይናም መረጃዎች መድረስ አለባቸው። የሚያንገሸግሸው ሰው ይኖራል። ለምን? የሲሳዩ ምንጭ ነውና። ይሄ ነገር ደግሞ በእነ ኢብኑ አባስም ጊዜ የተከሰተ ነበርና በእብኑ አባስ ጊዜ ህይወቱን ማለት ነው በዚህ ብቻ የሚመራ ሰው ነበረ። ህይወቱን በዚህ ብቻ የሚመራ ሰው ስዕል እያነሳ ማለት ነው። ጠይቋቸዋል። በዚህ ኪታብ ላይ አሳልፈናል። ገጽ 16 ላይ አሳልፈናል። ምንድን ያላቸው? إني إنسان إنما معيشتي من صنعة يدي፣ እኔ ህይወቴን የምመራው በእጄ የምስለው በሆነ ስዕል ነው ያላቸው። ሌላ በቃ የሲሳይ ምንጭ የለኝም ነው ያላቸው። ያን ጊዜ እሳቸው ቀረብ በለኝ አሉና እጃቸውን ራሱ ላይ አስቀምጠው ኢብኑ አባስ ምንድን ነው ያሉት? እኔ ከመልእክተኛው የሰማሁትን ሐዲስ ብቻ ልነግርህ ተዘጋጅቻለሁ አሉት። ከዛ ምን አሉት? من صور صورة فإن الله معذبه حتى ينفخ فيها الروح وليس بنافخ فيها أبدا የሚለውን ነገሩት። ህይወት ያለውን ነገር የቀረጸ አላህ የቂያማ ቀን ይቀጣዋል፣ አላህ የቂያማ ቀን ይቀጣዋል አሉት። ህይወት ንፋበት ተብሎም ይገደዳል አሉት። ህይወት ደግሞ በፍጹም መንፋት አይችልም አሉት። ህይወት በፍጹም መንፋት አይችልም። ኢማሙል ቡኻሪ ያለ ዘገባ ነው። ይህንን ሲሰማ ሰውየው ማለት ነው ልቡ ተጨናነቀ። ወፈረ ወጅሁ ፊቱ ተቀየረ፣ ፊቱ ቢጫ ሆነ፣ ተቀየረ፣ ደነገጠ። ከዛም ኢብኑ አባስ ምን አሉት? ويحك إن أبيت إلا أن تصنع فعليك بهذا الشجر كل شيء ليس فيه روح አሉት። ዛፍ እምቢ ካልክ፣ ቀረጻ አላቆምም ካልክ ዛፍ ቀርጽ አሉት። ህይወት የሌለው ነገር ቀርጽ አሉት። እምቢ ካልክ ዛፍና ህይወት የሌለው ነገር አሉት። በቃ ይኸው ተመልከት። በዚህ ነገር ላይ የተሰማሩ ሰዎች መረጃ ሲደርሳቸው ያንገሸግሻቸዋል። አይዋ ያንገሸግሻቸዋል። በሰሃቦች ጊዜ በእነ ኢብኑ አባስ ጊዜ ጠያቂው ላይ የተከሰተ ነገር ደነገጠ፣ ፊቱ ተቀየረ። እምቢ ካልክ ሌላ ህይወቴን የምመራበት ነገር የለኝም ካልክ ህይወት የሌለውን ነገር ቀርጽ ብለው ነው ያሉት። እና ትምህርት ቤት ላይ ተሰግስጋችሁ ህይወት ያለው ነገር blackboard ላይ የምትስሉ ሰዎች ቀጣዩን ተመልከቱ ምን እንደሚሉ ዑለማዎች ማለት ነው። وقالت اللجنة الدائمة للبحوث العلمية والإفتاء ሳዑድ ላይ ያሉ ቋሚ ኮሚቴዎች በፈትዋ ዙሪያ የተቀመጡ ማለት ነው ተጠየቁ። الأشكال ማነው ያው ጥያቄ ተጠይቀው መልስ እየመለሱ ማለት ነው። الأشكال المذكورة المشتملة على صور ذوات الأرواح لا يجوز عملها ولا إقرارها في مناهج الدراسة في بلاد المسلمين لأنها داخلة في عموم أدلة تحريم التصوير وليس هناك ضرورة إليها للتعليم والإيضاح بل يمكن الاستغناء عنها مع حصول العلم والفائدة المرجوة. وقد مضى على هذه الأمة قرون متطاولة وهم في غنى عنها وصاروا مع ذلك أقوى الأمم علما وأحسنها إدراكا وأكثرها تحصيلا وما ضرهم ترك الصور في دراستهم. فليس لنا أن نرتكب ما حرم الله من التسوير لظننا أنه ضرورة وليس بضرورة. إلى رحم الله من مات منهم وحفظ من بقي. الأشكال المذكورة አሉ ከላይ የተጠቀሱ የሆኑ ቅርጾች አሉ ተጠቅሰዋልና ነው። አጠር ባለ መልክ ስላቀረብኩት ነው። ፈትወት ለጅነት ዳኢማ ላይ መመልከት ትችላላችሁ። አልአሽካሉ المذكورة የተጠቀሱ የሆኑ ቅርጾች አሉ ቅርጾች ማለት ነው። አልሙሽተሚለቱ ያቀፉ የሆኑ የተጠቀሱ የሆኑ ቅርጾች አሉ። على صور ذوات الأرواح ህይወት ያላቸው የሆኑ ነገሮችን ያቀፉ የሆኑ ቅርጾች አሉ። لا يجوز عملها ይህን መፈጸም አይፈቀድም አሉ። ተመልከቱ፣ የቀረቡላቸው ምንድነው? ህይወት ያላቸው ነገሮች ስዕል ነው። ይህን መስራት አይቻልም አሉ። ወላ ኢቅራሩሃ አሁን ትምህርት ቤት ላይ blackboard ላይ እየጻፉ ያሳያሉና ማለት ነው። ሰዎች እንዲገባቸው እየተባለ ማለት ነው። لا يجوز عملها ይህን መፈጸም አይቻልም አሉ። ولا إقرارها ማጽደቅም አይቻልም። في مناهج الدراسة አሉ በትምህርት ስርዓት ውስጥ ስርዓተ ትምህርትም ውስጥ ይሄንን ማጽደቅ አይቻልም አሉ። في بلاد المسلمين ሙስሊሞች ሀገር ላይ አሉ። ሙስሊሞች ሀገር ላይ አይፈቀድም። የካፊር ሀገር የካፊር ሀገር ነው። ሙስሊም ሀገር ላይ አላህን መፍራት አለባቸው። ሙስሊሞች ናቸው፣ አላህን መፍራት አለባቸው። في الدراسة يعني في مناهج الدراسة ማለት ስርዓተ ትምህርት ላይ ማለት ነው። ትምህርት ቤት ስርዓት አለው፣ አካሄድ ስርዓት አለው። እዛ ውስጥ መገልገል በፍጹም አይቻልም። ይሄን ኢቅራር ማድረግ ማጽደቅ አይቻልም አሉ። لأنها ለምን በ blackboard በሰቡራ ላይ በ blackboard ላይ ሰዎች እንዲገባቸው እያሉ የሚሳሉ የሆኑ ስዕሎች በቾክ ሊሆን ይችላል፣ በተለያዩ ቀለሞች ሊሆን ይችላል። لأنها داخلة في عموم أدلة تحريم التصوير ተስዊር ሐራም ነው ከሚሉ መረጃዎች አቅፉ ውስጥ ይገባልና ይሄ ድርጊት አሉ። ትምህርት ቤት ላይ ይሄን ማጽደቅ አይቻልም አሉ። አይቻልም፣ ሐራም ነው የሚለው ውስጥ ይገባል አሉ። طيب وليس هناك ضرورة ልክ ፓስፖርት ላይ ፎቶ እንደተቻለ ሁሉ መታወቂያ ላይ እንደተቻለ ሁሉ እዚህም ላይ ይፈቀዳል እንዳይባል ምን አሉ? ወለይሰ ሁናከ እዛ ቦታ የለም አሉ። ضرورة አስገዳጅ ነገር የለም አሉ። ኢለይሃ ተስዊርን ለመገልገል ህይወት ያለውን ነገር እየቀረጹ ትምህርት ቤት ውስጥ አስገብቶ ለማስተማር ስርዓተ ትምህርት ውስጥ ይሄን ለመገልገል ለይሰ ሁናከ ضرورة አስገዳጅ ነገር የለም አሉ። ሊተዕሊሚ ተማሪዎችን ለማስተማር አስገዳጅ ነገር የለም አሉ።
والإيضاح ነገሮችን ለማብራራት አስገዳጅ ነገር የለም ማለት የለም። እንግዲህ ዑለማዎች ይህን እያሉ ነው ያሉት። ከዑለማዎች ጋር ጦር የምከፍትም ከሆነ ክፈት። ይህን ያሉ ليس هناك ضرورة إليها للتعليم والإيضاح ለማብራራት ብለህ ተማሪዎችን ለማስተማር ብለህ በስዕል መልክ የምታዘጋጅበት የሆነ አስገዳጅ ነገር የለም ማለት። بل يمكن الاستغناء عنها ያለ ተስዊር፣ ያለ ቀረጻ፣ ያለ ፎቶ نعم ተማሪዎች መማር ይችላሉና مع حصول العلم ዒልም ከመገኘቱ ጋራ والفائدة ፋኢዳ ከመገኘቱ ጋራ المرجوة ሰዎች የሚፈልጉት የሆነ ፋኢዳና ዒልም ይገኛል ያለ ፎቶ። ከኑህ ጀምሮ ኑህ عليه الصلاة والسلام 950 ዓመት ዳዕዋ ሲያደርጉ፣ ወደ ተውሂድ ጥሪ ሲያደርጉ፣ ሽርክን ሲዋጉ ስለ ቅርጽ ነገር ተጠቅመዋል? የለም። ቅርጽ የተጀመረው ስዕል የተጀመረው በእሳቸው ጊዜ ነው። እነ ወድ፣ እነ ሱዋዕ፣ እነ የውስ የሚባሉት ለሽርክ መንስኤ የሆኑት ለመጀመሪያ ምድር ገጽ ላይ ሽርክ የተከሰተው በተስዊር ጉዳይ ነው። ሰዎች እንዲረዱ ብለው በወቅቱ አልተገለገሉም እሳቸው። ቀጣይ ነብያቶች የመጡ ነብያቶች አልተገለገሉም። አንድ ቀንም ስዕል እየሳሉ ሰዎች ኢስላምን እንዲረዱ ብሎ የተገለገሉት ነገር የለም። ከዛም ቀጥሎ ነብዩ عليه الصلاة والسلام አልተገለገሉትም፣ ሶሐቦች አልተገለገሉትም፣ ታቢዒዮች አልተገለገሉትም፣ አትባዑ ታቢዒን አልተገለገሉትም። ከዛም በኋላ የመጡ አኢመተ ሱና አልተገለገሉትም። እያወገዙ ነው ያለፉት ማለት በወቅታቸው ማለት እያወገዙ አሳልፈናል። ዑለማዎች ምን አይነት አቋም እንደነበራቸው ሙተቀድሞች ሙተአኺሮች ማለት ነው። ሐታ ብር ላይ፣ እቤት ዕቃ ላይ እነ ኖዊ እንደተናገሩ አይተናል በዚህ ኪታብ ላይ። እቤት ዕቃ ላይ፣ ምንጣፍ ላይ፣ ልብስ ላይ፣ ማንኛውም ነገር ብር ላይ፣ ድርሃም ላይ እንደማይቻል ተናግረዋል። በተለይ በተለይ ሴቶች በአሁኑ ሰዓት ማለት ነው፣ ሴቶች አላህ Subhanahu Wa Ta'ala ልትፈሩ ይገባችኋል። የአንገት ሀብል የምትጠቀሙ ሴቶች፣ የእጅ ቀለበት የምትጠቀሙ ሴቶች፣ የጆሮ ጉትቻ የምትጠቀሙ ሴቶች የዝሆን የአንበሳ ስዕል ሊኖረው ይችላል። አላህን ፍሩ። ወንጀል ነው፣ አይቻልም። ህይወት ያለው ነገር ማንኛውም ነገር ላይ አትገልግሉ። ካለ ባለማወቅ የተጠቀማችሁት ነገር ካለ ያን ነገር ናም ማጥፋት ነው ያለባችሁ። እንደምንም ብላችሁ ለአላህ ብላችሁ ያን ነገር ማጥፋት፣ የሌለበት ነገር ልበሱ። ሸሪዓ ፈቅዶላችኋል። የሌለበት ህይወት ያለው ስዕል የሌለበት ነገር ተገልገሉ ነው። طيب ምን አሉ? ያለ ተስዊር ናም ዒልምና ፋኢዳ አልመርጁወቲ ማለት ነው የሚፈለግ የሆነው ፋኢዳ ማግኘት ይቻላል አሉ። ወቀድ መዳ በእርግጥ አልፏል አሉ። على هذه الأمة በዚች ኡማ ላይ በእርግጥ አልፏል አሉ። ቁሩኑን ሙተጣዊለቱን ሱብሃንአላህ ረጅም ዘመናት አልፏል በዚች ኡማ ላይ አሉ። በዚች ኡማ ላይ ረጅም ዘመናት አልፏል አሉ። ረጅም ዘመናት። طيب ወሁም እነሱ في غنى عنها ከተሱር የተብቃቁ ሆነው ተሱር ጋር ሳይገናኙ ህይወት ያለውን ነገር ከመቀረጽ ጋር ሳይገናኙ ረጅም ዘመናት በዚች ኡማ ላይ አልፏል አሉ። ረጅም ዘመናት አልፏል አሉ። አንድ እንኳን የተጠቀመው የለም አሉ። ወሳሩ ሁነዋል مع ذلك ተስዊርን ማለት ነው ሳይጠቀሙ ሁነዋል። አቅወል ኡመሚ ከኡማው ሁሉ እጅግ በጣም ብርቱ ሁነዋል። ዒልመን እውቀትን በተመለከተና ወአሕሰነሃ ኢድራከን ምርጥ የነበረ ግንዛቤ፣ ምርጥ የሆነ ግንዛቤ ባለቤቶች ነበሩ ይላል። አቅወል ኡመም ዒልመን ማንም አይወዳደራቸውም። ያለፉ ትውልዶችን ሱራ ሳይጠቀሙ ማለት ነው ኢስላምን የተማሩ የሆኑት ማንም በዒልም ማለት ነው የሚወዳደራቸው የለም። አሁን እኛ እየተንቀሳቀስን ያለነው እኮ እነሱ የጻፉትን እኮ ነው። እነሱ የጻፉት እነሱ ያስተማሩትን ነው እየተጠቀምንበት ያለነው። ወአሕሰነሃ እጅግ በጣም ያማሩ ነበሩ ኢድራከን ነገሮችን በመረዳትና በመገንዘብ አሉ። ወአክሰረሃ ተሕሲለን እውቀትን በማሰባሰብም ብዙ በብዛት እውቀትን ያሰባሰቡት እነሱ ነበሩ አሉ። ብዙ እውቀት የተሰባሰበው እነሱ ጋር ነበረ። ነገሮችን በመረዳትና በመገንዘብ በጣም የተዋቡ ትውልዶች ነበሩ። በዒልም በጣም ብርቱና ጠንካራ ነበሩ። ካሜራ ሳይጠቀሙ፣ በሱራ ሳይማሩ፣ ስዕል ሳይስሉ፣ ስዕል እየሳሉ ሳይማሩ ሳያስተምሩ نعم በእውቀትም ሆነ ነገሮችን በመረዳት በመገንዘብ እውቀትን በማሰባሰብ በጣም ብርቱ ጠንካራዎች ነበሩ አሉ። وما ضرهم አልጎዳቸውም፣ ترك الصور ሱወርን መተዋቸው ቅርጽን መተዋቸው አልጎዳቸውም። في دراستهم ትምህርት ቤታቸው ላይ አሉ። ትምህርት ሲማሩ ቅርጽን አለመጠቀማቸው አልጎዳቸውም አሉ። እኛን በልጠውን እኛን ቀድመውን የሚገኙ ናቸው አሉ። فليس لنا ለኛ አይፈቀድልንም አለ። አስምርበት ይሄን። فليس لنا ለኛ አይፈቀድም أن نرتكب ልንፈጽም አለ፣ ልንዳፈር ልንፈጽም አይፈቀድልንም። ما حرم الله አላህ እርም ያደረገውን من التصوير ተመልከት፣ تصوير አላህ እርም ያደረገውን ቅርጻን ማለት ነው፣ ስዕልን ማለት ነው። ልንጠቀም አላህ እርም ያደረገውን ልንጠቀም አይፈቀድልንም። لظننا እኛ ስለገመትን ብቻ أنه እርሱ ضرورة ضرورة አስገዳጅ ነገር ነው ብለን ስለገመት ነው ብቻ፣ وليس بضرورة አስገዳጅ ሳይሆን ማለት አስገዳጅ አይደለም። እኛ ግን አስገዳጅ ነው ብለን ስለገመት ነው ማለት ነው ልንጠቀመው አላህ እርም ያደረገውን ነገር ልንጠቀም በፍጹም አይፈቀድልንም። አስገዳጅ ነገር ቢሆን نعم የድሮቹ በተጠቀሙት ነበረ ማለት ነው። للتعليم والإيضاح አስገዳጅ ቢሆን በተጠቀሙት ነበረ። ነገር ግን እነሱ አልተጠቀሙትም። እኛ አስገዳጅ ነገር ነው ብለን ስለገመት ነው ብቻ አስገዳጅ ሊሆን በፍጹም አይችልም ይላሉ اللجنة الدائمة للبحوث العلمية والإفتاء አንደኛው ሙጀለድ 322 ላይ ማለት ነው። ርዕሱ በጣም ሰፊ ነው። አጥኑት፣ አዳምጡት፣ ትጠቀማላችሁ። እንደው ያለው ይሄን በዚህ ዙሪያ የሚቃወሙ የሆኑ ሰዎች ወንጀል ነው እያሉ የሚያስተምሩ ሐራም ነው እያሉ የሚያስተምሩ ሰዎች ላይ ያለው ጥላቻ እንኳን ይቀንስላችኋል። ሐራም ነው ብላችሁ ማመኑ ራሱ ጥሩ ነገር ነው፣ ጥሩ ነገር ነው። ባትተወው እንኳን ማለት ነው። አላህ Subhanahu Wa Ta'ala ካጃጃለህ ላትተወው ትችላለህ፣ ግን ሐራም መሆኑን እንኳን አወቅ። አንድ ቀን ተውባ ልታደርግ ትችላለህ ማለት ነው። ተውባ ልታደርግ ትችላለህ። አማ ሐላል ነው ይቻላል እያልክ ሰዎችን የምትገፋፋ ከሆነ ኪሳራው በጣም ከባድ ነው የሚሆነው። ወላሂ ኪሳራው በጣም ከባድ ነው የሚሆነው። ከባድ ነው የሚሆነው። አይና መጀመሪያ መጨረሻ ላይ ቀጣዩን ጥያቄ አይተን ደርሳችንን እናቆማለን በአላህ Subhanahu Wa Ta'ala ፈቃድ። ለምን ቀጣዩ እጅግ በጣም ወሳኝ ነው። ሶላት እየሰገዱ የሚቀረጹ የሆኑ ሰዎች፣ አዲስ የሰለሙ የሆኑ ሰዎችን ኢስላምን ለማስተማር ተብሎ መክተባ ጃሊያ የውጭ ዜጎች ማለት ነው የሚማሩባቸው የሆኑ መካቲቦች አሉ። መክተበ ዳዕዋ የሚባሉ ማለት ነው። በተለይ መምለካ ላይ መክተቦች አሉ፣ ጃሊያ በመባል የሚታወቅ ማለት ነው። የውጭ ዜጎች ኢስላምን የሚማሩበት የሆነ ማለት ነው። እዚህ ላይ ደግሞ ሰዎች ህይወት ያለውን ሰውን ማለት ነው ሴቶችን ወንዶችን እየቀረጹ ማለት ነው መስጂድ ገብተው እንዴት መስገድ እንዳለባቸው፣ እንዴት ውዶ ማድረግ እንዳለባቸው የተለያየ ነገር ለማስተማር የሚቀርጹ ሰዎች አሉና ይሄን በተመለከተ እንዴት ይታያል ተብለው ተጠይቀው እነ ኢብኑ ባዝ፣ እነ ሼክ ሳሊህ አልፈውዛን ሌሎቹም ማለት ነው اللجنة الدائمة ምን ብለው እንደመለሱ ብናየው ጥሩ ነው። አልያም በቀጣይ ሳምንት ልናነሳው እንችላለን ከሰዓቱ አንፃር ማለት ነው። ጥያቄው የቀረበው በቀጣዩ ሳምንት በአላህ Subhanahu Wa Ta'ala ማንሻ እናደርገዋለን። نحن في مكتب جاليات ነው የሚለው። እኛ የውጭ ዜጎች የሚማሩበት የሆነ ጃሊያ መክተበ ጃሊያ ይባላል። መክተበ ዳዕዋ ማለት ነው። እዚህ ውስጥ ደግሞ መክተቡ ወደ ኢስላም ጥሪ ያደርጋል፣ የተለያዩ ኪታቦችን ያትማል። ሰዎች ዲን አልኢስላም ውስጥ እንዲገቡ ብሎ ኪታብ ያትማል። كي يدخل في هذا الدين الكم الغفير ከፍተኛ መጠን ያለው ሰው እንዲገባ ኪታቦችን ያሳትማል አለ። ነገር ግን لكن يوجد في بعض الكتب التي تدعو ይላል للتعرف على روابط الأسرة المسلمة صور النساء والرجال حالات الصلاة። እነዚህ የሚያሳትማቸው ኪታቦች ላይ ሰዎች በደንብ እስላምን እንዲረዱና እንዲገነዘቡ ይላል፣ የሴቶችና የወንዶች ሱራ አለ ይላል። في حالات الصلاة ሶላት እየሰገዱ፣ ይሄን መቼም ያላየ ሰው ይኖራል ብዬ አላምንም። አለ። ሴቶች እንዴት አድርገው መስገድ እንዳለባቸው፣ እንዴት አድርገው ሰውነታቸውን መሸፈን እንዳለባቸው ሶላት ሲቆሙ፣ ወንዶችም እንዴት አድርገው መልበስ እንዳለባቸው፣ እጃቸውን የት ላይ ማስቀመጥ እንዳለባቸው፣ ሩኩ ሲያደርጉ እጃቸውን የት ማስቀመጥ እንዳለባቸው፣ ሲቆሙ፣ ሱጁድ ሲያደርጉ እንዴት እግራቸውን እንዴት አድርገው ታያላችሁ። ምን ጊዜ የምታዩት ነገር ነው። በቪዲዮ እንደሚያሳዩ ሁሉ በስዕልም ማለት ነው ከተለያዩ ኪታቦች ላይ ይጽፉታል። ይህን ያደርጋል አሉ። መስጊድ ሲገባ እንዴት እንደሚገባ፣ ሙስሊም የሆነው ማህበረሰብ ህብረት ማነው ቤተሰብ ሲሰባሰብ እንዴት አድርጎ መሰባሰብ እንዳለበት፣ ይህንን በተመለከተ من ناحية الحكم الشرعي ሸሪዓው ምን ያስቀመጠው ነገር አለ ብለው ነው የጠየቋቸው። ሸሪዓው ምን ያስቀመጠው ነገር አለ ይህን በተመለከተ? الله أكبر። ይህንን ማቅረብ ይቻላል፣ ይህንን ስራ ማቅረብ ይቻላል ሲሏቸው ሲመልሱ ምን አሉ? تصوير ذوات الأرحام ማነው تصوير ذوات الأرواح حرام مطلقا አሉ። በአጠቃላይ ሙሉ በሙሉ ህይወት ያለው ነገር መቅረጽ ሐራም ነው ብለው መለሱላቸው። ሐራም ነው አሉ በአጠቃላይ። እናንተ አሁን የጠቀሳችሁት የሆነው ለሰዎች ለማብራራት ያላችሁት ليس بضرورة አስገዳጅ አይደለም፣ بل هو من الأمور الكمالية ያሉት لزيادة الإيضاح ማብራራትን ብቻ ለመጨመር ቅንጦት ነው አሏቸው። ቅንጦት ከማልያት ቅንጦት ነገር እንጂ ضروريات አይደለም፣ من الضروريات አይደለም፣ አስገዳጅ ነገር አይደለም፣ ከማልያት ነው፣ ቅንጦት ነገር ነው አሏቸው። ይሄ ደግሞ አይነዓም ሐራም የሆነ ነገር እንድንዳፈር በፍጹም የሚያስገድድ ነገር አይደለም አሉ። ከኛ በፊት የነበሩ ትውልዶች ቅድም ያየነውን አቀረቡ። ይህን ሳይገለገሉ ኢስላምን አስተምረው አሳልፈዋል። እነሱ ደግሞ أقوى منا إيمانا وأكثر تحصيلا وما ضرهم ترك الصور እያሉ ከተናገሩ በኋላ ምን አሉ? وعلى هذا لا يجوز لنا أن نرتكب ما حرم الله من التصوير። ተመልከቱ፣ ሶላት እንዴት እንደሚሰገድ ለማሳየት አዲስ ለሚሰልሙ ሰዎች ለሰለምቴ ብለህ ሶላት እንዴት እንደሚሰገድ እየቀረጽክ የምታቀርብ ከሆነ፣